ደህና ነህ ወይ?
እንዴት ነው ወይ?
አለን አለን። ደህና ነህ?
ሰላም ነው። እንዴት ነህ አንተ?
ሁሉም ሰላም ነው። ሁሉም ሰላም ነው። ምን ልስማህ ዛሬ?
እኔ አንድ የሆነ ጥያቄ ግራ ገባኝ ጥያቄ አለ። ምንድን ነው ግራ ገባኝ? ለምሳሌ እኔ አንዴ ኢትዮጵያ ገብቼ መጣሁት። አንተ እንደምትለው ከሆነ ኢትዮጵያ 2000 በዚህ January ላይ አዲስ ሕግ ወጥቷል የምትለው ነገር አለ እና ሁለተኛ ለመግባትም ተዘጋጅቼ አጋጣሚ ትኬት ቆርጬ ነው ያለሁት። እና እኛ እንደ ለምሳሌ እኛ የወጣነው የሰጠነው case በዛ ሰዓት ያለ መንግስት ሌላ መንግስት ነበረ። አሁን ያለው መንግስት ግን አዲስ መንግስት ነው። እኔ የሰጠሁበት case መንግስቱ ሌላ መንግስት ነው። ገባ ከሀገር ከወጣሁ በኋላ ማለት ነው። እና አሁን ያለው መንግስት ጋር ችግር ይፈጥራል ወይ ነው ይሄ ጥያቄ።
Okay፣ ትንሽዬ background ያስፈልገኛል። አሁን ይኸውልህ ዝም ብሎ በአንዴ በግርድፉ የሚመለስ አይደለም። ትንሽ ስላንተ ማወቅ ፈልጋለሁ። መቼ ነው የመጣኸው? አንድ እና ምን አይነት ወረቀት ነው አሁን ያለህ?
Abschiebungsverboten ወረቀት ነው ያለኝ።
Abschiebungsverbot ጥሩ። መቼ ነው አካባቢ የመጣኸው አንተ ወደ ጀርመን?
እኔ 2015 11ኛ ወር ላይ ነው የወጣሁት።
ወይ ስንት ዓመት አደረግ? ጥሩ okay። እስካሁን ታዲያ መቼ ነበረ ይሄ Abschiebungsverbot የሰጠህ?
2021።
ቆይቶ ነው፣ በጣም በጣም ቆይቶ ነው የተሰጠው። እሺ።
በአጋጣሚ እኔ ከፍርድ ቤት ነው ወጥቼ ፍርድ ቤት reject ሁኜ ከ reject በኋላ ደግሞ ጠበቃዬ ወደ እኔ ፍርድ ቤት እንድቀርብ ፖስታ መጥቶልኝ ነበር። ፖስታውን ሳትልክልኝ ቀርታ በጠበቃዋ ችግር ድጋሚ አጋጣሚ እነሱ reject ላኩልኝ። አሁንም ፍርድ ቤቱ ለቀው ጣሉኝ። በዛ ሰዓት አጋጣሚ ደግሞ Abschiebungsverboten ለ family ዎች ወረቀት እየተሰጠ ነበረ። ምን ማድረግ አለብኝ ብዬ ጠበቃውን ሳማክር ድጋሚ እንደገና Bundesamt ጠየቅኩኝ። ተመልሼ እዛ ለመግባት ማለት ነው። ጠይቄ አሁን reject ሲሉኝ ከዛ ወደ motion ላኩኝ። Motion ም reject አለኝ። ከዛ ድጋሚ ድምድሙኝ የነበረ ድጋሚ ፍርድ ቤት case ኤ ሲገባ ከዛው ፍርድ ቤቱ ደግሞ በድጋሚ በ Abschiebungsverbot ሰጠኝ።
Okay፣ በጣም ጥሩ።
በእንደዛ ነው የወሰድኩት።
እሺ፣ አሁን ቢያንስ ቢያንስ background ኡ አለኝ። አሁን ይኸውልህ አንተና already አገር ቤት ደርሰህ መጥተሃል። አሁን ደግሞ ለመሄድ ትኬት ቆርጫለሁ ነው የምትለው። ጥሩ። ትንሽ እስቲ ትንሽ background ልስጥህ ለሌሎችም ግልጽ እንዲሆን ማለት ነው። ይኸውልህ ይሄ ሁሉ መንከራተት በየፍርድ ቤቱ አንተ እኮ ኧረ ወደዛ ሀገርማ አልሄድም፣ ወደዛ ሀገርማ እንዲህ ያደርጉኛል፣ እንዲህ ሆናለው፣ እንዲህ ሆናለው ተብሎ ነው ትግል ነው የተያዘው። መጨረሻ ላይ አይ ይሄ ሰውማ ከዚህ በኋላ ቆይታህንም አይተው እና ደግሞ በቃ ተረዱህ እንደዚሁ በቃ ከዚህ በኋላ ይሄንማ አናባረውም፣ Abschiebungsverbot ተከለከለ፣ አይወሰድም በቃ ምክንያቱም ፍራቻ አለው ይህ ሰው ችግር ስላለው መሄድ አይችልም ማለት ነው። Imagine ከስሙ ራሱ ስታየው ማለት ነው Abschiebungsverbot ወደ ኢትዮጵያ deport ይሄ ሰውዬ መደረግ የለበትም፣ ችግር አለበት፣ ይገሉታል ወይም እንደዚህ እንደዚህ እና አንተ ሄደሃል፣ ሄደህ መጥተሃል፣ አሁንም ልትሄድ ነው። Imagine አዲሱ ህግ በዚህ አመት ወጥቷል የምለው ምንድን ነው? እነኚህ አንተን ብቻ አንተን ጨምሮ የሶስት አይነት ፓራግራፎች okay፣ Asylberechtigung፣ Flüchtlingsschutz፣ subsidiärer Schutz፣ Abschiebungsverbot የተባሉት አራቱ ወደ ሀገራቸው መሄድ አይችሉም። ወደ ሀገራቸው እንዳይሄዱ ነው የተወሰነው። የአንዳንድ ሰዎች ልምድን ላጫውትህ ትንሽ መሄድ ማለት መዳፈር እኔ personally ነው። አንተ የራስን ውሳኔ ወሰን። እኔ ትክክለኛውን ነገር ነው መናገር የምፈልገው። አንዳንዶቹ በተለያየ መንገድ አሁንም ሊሄዱ ይችላሉ። ይኸውልህ የአንድ ሰው ልንገርህ፣ በቤልጅየም በኩል ይህንን ፍራቻ ማለት ነው። በቤልጅየም በኩል ወደ ኢትዮጵያ ተሄዶ አንድ ሰው ሄዶ ማለት ነው። ከዛ በኋላ ተመልሶ መጣ። አሁን ምንድን ነው የተፈጠረው? ከ2 ዓመት በኋላ ከባምፍ ደብዳቤ ደረሰ። ምን የሚል ደብዳቤ? በዚህ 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 ቀን ወደ ኢትዮጵያ ሄደሃል፣ ሄደህ መጥተሃል። ኢትዮጵያ እሱ እንደውም የተሰጠው ምንድን ነው፣ ምን የሚለው GfK Flüchtlingsschutz፣ ይሄ እንደዚህ አይነት የሚሰጠው ከፍተኛ ፍራቻ ወይ የፖለቲካ ወይም የዚህ በጾታ ጥቃት በምናምን በጣም አስቸጋሪ ሁኔታ ውስጥ ያሉ ሰዎች የሚሰጣቸው ሙሉ ጥገኝነት፣ Blauer Pass፣ blauer Reiseausweis ይሰጣቸው እንዲህ እንዲህ። ስለዚህ ደርሰህ ስለመጣ የተሰጠበት ዋና ዓላማ ግቡ ተጥሷል፣ ተጥሷል። ስለዚህ ዓላማው ስለተጣሰ መነሳት አለበት፣ ጥገኝነቱ መነሳት አለበት የሚል ነው። እና በዚህ ዙሪያ ምን ትላለህ የምትለውን schriftlich አስገባ። አለበለዚያ ባለው ሁኔታ እንወስናለን።
Okay፣ እኔ እኮ የኢትዮጵያ ፓስፖርት አለኝ። አንድ ሰው
Egal. Egal.
የኢትዮጵያ ፓስፖርት አለኝ እኔ።
Egal፣ የፈለገ ይሁን እንዴ። ኢትዮጵያ ፓስፖርት ካለህማ መሄድ ምንም ጥያቄ ምንም እኮ ችግር ከሌለ ሀገር ቤት ምንም ችግር ከሌለ፣ ይኸውልህ የተሰጠበት ዓላማውን እኮ ነው ማሳያ። ዓላማው Abschiebungsverbot ማለት ችግር አለ ማለት ነው። ይኸውልህ እስካሁን ሄደሃል። ብዙ ሰዎች እኮ ይሄዳሉ ይመጣሉ። አንዳንዶቹም even I don't know በጣሊያን በኩል ሊሆን ይችላል፣ በዚህ በቤልጅየም በኩል ሊሄዱ ይችላሉ።
እነሱ Blauer Pass ያላቸው ናቸው።
ግን ይሄ አንድ ጊዜ እስቲ mute አድርግልኝ ቃል ኪዳን፣ ይቅርታ። ድምፄ ወደ እየተሰማኝ ነው። Thank you። እንትን እያለ ነው፣ ብዙ ሰዎች እየደረሳቸው ነው። አንድ ወደ ኤርትራ የሄደ ሰው እናቱ በዚህ እናት ህመም ውስጥ ስለነበረች እጅግ በጣም አስቸጋሪ ሁኔታ ውስጥ ከእናት የሚበልጥብኝ የለም ተብሎ ያ ሰው እዛ ደርሶ እናቱን ሳያይ ድንገት ሞታ ቀብሮ ተመልሶ መጣ። ሲመጣ እዚህ አገር ሰላም ነው ብሎ ዝም ብሎ ከ8 ከ9 ወር በኋላ ደብዳቤ ደረሰ። ይኸው ፍርድ ቤት ለፍርድ ቤት መንከራተት ማለት። እኔ ለራስህ ስል ነው፣ ለራሳችሁ ነው። አንዳንድ ዝም ብሎ ሄዶ ይመጣል። የራሳችሁ የተቀሙ፣ በነገራችን ላይ Reiseausweis ኣቸው የተቀሙ ሰዎች አሉ። የተቀሙ እንዳይሄዱ ፍቃድ የተሰረዘ ማለት ነው፣ እንዳይንቀሳቀሱ አሉ። አይቻልም። ጆሮ ያለው መስማት ይችላል። ከዚህ በፊት ሄጃለሁኝ፣ ሰላም ነው፣ ምንም አሁንም ቆርጫለሁ፣ መሄድ እችላለሁ፣ ምንም እኮ አልሆንኩ፣ ምንም አልተባልኩም እያልክ ዝም ብለህ አንተ እንትን እያልክ ነው። አንዳንዶቹ ዝም ብለህ ለምንድን ነው ሰውን የምታስፈራራው ምናምን። እኔ ይሄን እንዲህ በማለት ምንም ነገር በእኔ ላይ አልጨምርም። ሲጀምር የኔ ስብዕናም አይደለም። እኔ ሰውን ለማገዝ ነው፣ ሰውን ለማገዝ ነው። ስለዚህ ወንድሜ ብትችል ሌላ ምክር ልምከርህ ባይሆን እንትኑን ቲኬቱን ቆርጠኸዋል። Okay፣ እኔ እንጃ ለመቼ እንደሆነ አይገባኝ። ቆርጠኸዋል። ግን አንድ ነገር በጣም አስፈላጊ ነገር ነው። Morally የማይከለከሉ ጉዞዎች አሉ። ጀርመን ህግ የጀርመን የ Aufenthalts ምንድን ነው የእንትን ምንድን ነው የዚህ ህጉ ላይ የተጻፈው morally የማይከለከሉ ጉዞዎች አሉ። ለምሳሌ አንተ ወደ ኢትዮጵያ መሄድ የምትችለው ሁለት አይነት ምክንያት ሲኖርህ ነው ይላል ህጉ። በሞት፣ በዘመድ ሞት ምክንያት፣ እሱም Ausländerbehörde ጉዳዩን ለባምፍ ጠይቆ መልስ ሲያገኝ፣ ሁለተኛ ዘመድ በጠና ሲታመም። እነኚህ morally ልዕልና ያላቸው የማይከለከሉ ጉዞዎች ናቸው ብሎ አስቀምጧቸዋል።
ስለዚህ እኔ የምልህ ምመክርህ እንዲህ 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 ፕላን አለኝ፣ ከዚህ ቀን ጀምሮ እስከዚህ ወደ ኢትዮጵያ ደርሼ መምጣት እፈልጋለሁ እና ፍቀዱልኝ፣ ምክንያቴም ይሄ ነው ብለህ Begründung የሚባለው ምክንያት ነው። ምክንያት አንድ ይሄን እንደዚህ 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 ምክንያት ስላለኝ በዚህ ቀን ሄጄ በዚህ እመለሳለሁ እና እናንተም ማሳወቅ ፈልጋለሁ፣ ከእናንተም eine schriftliche Bestätigung ማረጋገጫ እንደዛ ብትል እላለሁኝ እኔ። እና ሌላው ደግሞ እንግዲህ ያንተ ምርጫ ነው፣ የራስህ ህይወት ነው ማለት ነው። I hope ተግባብተናል ብዬ አስባለሁ ወንድሜ።
አንዴ እስኪ እኔ እሱ ሳይሆን እኔ አንዴ ያገባኝ የመጀመሪያም ስገባ ትንሽ ላብራራልና ጠይቄያቸው Ausländerbehörde ጠይቄ አንደኛ ፓስፖርት የኢትዮጵያ ፓስፖርት ያመጣሁት ራሱ አምጣ ተብዬ ሳይሆን እኔ በፍላጎቱ ያመጣሁት ጠይቄያቸው ስል የኢትዮጵያ ፓስ እስካለ ድረስ መግባት ትችላለህ አሉኝ። ድጋሚ የዛን ጊዜ Jobcenter ጠየቅኩኝ። Jobcenter ም አንተ እንትን ችለህ ስለሆነ ራስን ችለህ ስለሆነ መሄድ ትችላለህ፣ ከኛ ፍቃድ አያስፈልግም አሉኝ። ከእነሱ ወረቀት
Jobcenter አይፈቅድም። ይኸውልህ ይሄ ሌላ Behörde ነው። Jobcenter ከ Jobcenter ጋር በምን መሰል Jobcenter እና Arbeit ምንድን ነው ይሄ Arbeitsagentur ምን መሰለህ፣ በእነሱ ስር ከሆንክ ከ21 ቀን በላይ ስለ ቀን ነው ከሀገር መውጣት አትችልም። በእነሱ ስር ከሆንክ፣ አለበለዚያ መርዳታቸውን ያቆማሉ። ይሄንን የሚጥሱ ብዙ ሰዎች አሉ። ይሄ መጠንቀቅ ያስፈልጋል። 21 ቀን ብቻ ስለ ወደ ሀገር መሄድ ትችላለህ ምናምን እነሱ አይፈቅዱም፣ አያገባቸውም። እሺ ቀጥል።
እና Ausländerbehörde ም ጠይቄ ነበረ። የኢትዮጵያ ፓስፖርት እስካለ ድረስ መግባት ትችላለህ አሉኝ። ሁለተኛ ትልቁ መግባት ትችላለህ አሉኝ።
አሉ
አሁን እኔ ያ ስረዳ በየክልሉ የሆነ የተለያየ የራሳቸው ሕግ አላቸው ይመስለኛል።
ወደ ሀገር መቼ ነው የጠየካቸው Ausländerbehörde? በዚህ ዓመት?
የዛሬ 2 ዓመት ነው።
January ላይ ነው።
እኔ የሄድኩት ያ እኔ የሄድኩት የዛሬ 2 ዓመት ነው።
በዚህ ዓመት ነው። በዚህ ዓመት ነው። በዚህ ዓመት ነው። 85 Paragraph 85 እዛ ላይ ማየት ይቻላል። የተከለከሉ ነገሮች አሉ። አዳዲስ የጸደቁ እንትን ወንጀል የሆኑ ነገሮች አሉ። ለምሳሌ የተሳሳተ ማንነት መስጠት፣ አንድ ሰው ኢትዮጵያዊ ሆኖ ሶማሌ ነኝ ብሎ ቢሰጥ አሁን ያስቀጣል። እንደዚህ አይነት ነገር ያልሆነ ማንነት fake የሆነ ወረቀት መስጠት ይላል፣ ይተነትናል። እና ደግሞ ይሄ የአሁኑ አሁን ያልኩት ወደ ሀገሩ ሰው መመለስ አይችልም በእነኚህ አራት ወረቀቶች የተሰጠው ሰው። ለማንኛውም ብዙ በዚህ ዙሪያ እንትን አለን፣ ብዙ ሰዎች ስለሚጠይቁን፣ ለማንኛውም I hope ተግባብተናል ብዬ አስባለሁ። መልካም እድል፣ መልካም ምሽት ወንድሜ።
እሺ በቃ መልካም ቻው። እሺ አመሰግናለሁ።
እሺ ቻው ቻው። Okay, welcome. Okay, ወደሚቀጥለው ጥያቄያችን እንሄዳለን። ጆ፣ hello ጆ።
ሰላም አዲስ፣ እንደምን አለ? ሰላም ነው?
እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን ሁሉ ሰላም። መጀመሪያ thank you ለምታደርገው እርዳታ እናመሰግናለን።
Welcome.
እኔ እንኳን ጠይቅህ የፈለግኩት ነገር ይሄ Ausweis ሲታደስ ከፓስፖርቱ ጋር የኢትዮጵያ ፓስፖርት እድሳት የሚታደስበት ዘመን ጋር የዛ value አለው። አሁን ለምሳሌ አንድ አመት ከቀረው እንትን matter ያደርገዋል Ausweis ሲታደስ?
ይኸውልህ ራሱን እንትኑን ምንድነው ፓሱን ነው መጓዝ አትችልም በቃ እንጂ matter አያደርገውም። ቢቻል ይኸውልህ እንዲህ ነው። ለምሳሌ Ausweis ህን
አሁን clear ላርግልህና አሁን ለምሳሌ አሁን ነው በድንገት ትናንትና በደንብ ልብ ብዬ እያየሁት የኔ ፓስፖርቴ 26 መጨረሻ ላይ ያልቃል። 26 መጨረሻ ላይ Ausweis ኤ አሁን 8 ወር አለው። ከ8 ወር በኋላ መታደስ አለበት፣ ይታደሳል። እና ሳስበው ማለት በዚህ የግዴታ አሁን የ5 አመት መሰለኝ ሲሰጡ የነበረው እንደዛ ነበረ ያሉኝ 5 አመት።
በምን አይነት እንትንህ paragraph ን እስቲ ንገረኝ።
የኔ ID ላይ ያለችው ታች ላይ ያለችው ቁጥሯን ነው የምነግርህ።
በየትኛው በምንድን ነው የሰጡህ?
የምነግርህ።
ማለት በየት?
ቆይ እስኪ አንድ ጊዜ ልያት። Actually እኔ እንኳን የመጣሁት በስራና በትምህርት ነው። አሁንም ስራና ትምህርት ላይ ነው ያለሁት። Already Weiterbildung አድርግ ምናምን ብለውኝ እሱን ጨርሻለሁኝ። እዚሁ ያመጣኝ company ላይ ነው እየሰራ ያለሁት። እና ከዛም በኋላ የተሻለ company ላይ Bewerbung ማድረግ ትችላለህ ብለውኝ እንደዛ እያደረኩኝ ነው። እንደውም አንድ company ለ Vorstellungsgespräch ጠርተውኝ ሞክሬያለሁኝ። አሁንም እየሞከርኩ ነው። ነገር ግን Ausweis ኤን ሳየው 8 ወር ነው ያለው። 8 ወር ነው የቀረው። መታደስ አለበት። ከ8 ወር በኋላ ያልቃል። ፓስፖርቴ እንደገና ደግሞ 26 ላይ መጨረሻው ላይ ነው የሚያልቀው።
መጨረሻ
So
ምን ይኸውልህ፣ አይ ገባኝ።
አንድ ሰው የነገረኝ ከ6 ወር በፊት ነው ቀድመህ process ማድረግ ያለብህ ለፓስፖርቱ። እንደገና ደግሞ የ10 አመትም ይሁን ሊሰጡህ የሚችሉት ፓስፖርትህ ያለውን የጊዜ time እንትን አይተው ነው ሊሰጡህ የሚችሉት እንጂ ሌላ ነገር አይደለም ምናምን ብለው ነበር። እና እዛ ላይ እንዴት እንደሆነ እስኪ እንትኑ ካለ።
ለኝ ግን ከዛ በፊት ብትችል ከቆይታ አንጻር ማለት ነው። በትምህርት የመጣ በስራ ይዘው የመጣህ ነህ። ለአንተ ብዙ የሚከብድህ አይደለም። ስደተኛ አይደለህም። ቋሚ መኖሪያ ፍቃድ ወደዛ የመቀየር ሁኔታ ቢኖር አዲስ የወጣ ነገር አለ። ለቋሚ መኖሪያ ፍቃድ Niederlassung ያላቸው በቀጥታ 10 ዓመት እንዲሰጣቸው በሚል የተወሰነ ነገር አለ እና እሱ ሊያግዝህ ይችላል። Okay፣ እሱን just እንደ information ነው። ወደ አንተ ጥያቄ ስመጣ ምንም እኮ ለውጥ አያመጣም። ይኸውልህ ያንተ ፓስፖርት የኢትዮጵያ ፓስፖርት በ26 እስከ 26 መጨረሻ ከሆነ ይሄ ከ8 ወር ለ8 ወር 8 ወር አለው። ግን actually 8 ወር አይደለም።
ቀድሞ ያልቃል። ቀድሞ ያልቃል።
ይኸውልህ አዎ፣ አይ normally አንተ ከ2 ወር በፊት already የአንተ Ausweis የማደሻ እንትንህ ነው Bearbeitungszeit ስለሚያስፈልገው።
አይዋ አይዋ
ስለዚህ 6 ወር በለው፣ 6 ወር ላይ አንተ መጀመር አለብህ። ከዛ በኋላ ምንም ስታድሰው የፓስፖርትህ ቁጥር አሁንም እዛው Ausweis ላይ ይጻፋል። EP ምናምን ብሎ እዛው ይጽፉታል። ምንም ከዛ በኋላ ያው ይህ አሁንም የተስተካከለው Ausweis እና ያንተ ፓስፖርት እስከ ፓስፖርቱ እስኪያልቅ ድረስ ነው የሚያገለግለው ብዬ አስባለሁ። ይሄ Ausweis ህ እስከ ለ3 ዓመት የሚሰጠው ከሆነ ለምሳሌ ጥሩ ነው። ፓስፖርትህ ደግሞ ያው እንግዲህ ሲታደስ እንትን ማድረግ ነው። ምንም ቀኑ እስካልተመጣጠነ ድረስ የሚያመጥ ያው እንግዲህ እንትን ማለት ነዋ፣ ማሳደስ እንትናምን እንደዛ አይነት ነገር ማድረግ ነዋ። ምንም በአንተ ላይ ግን ምንም ምንም እንትን የለውም ሊያስተጓጉለው የሚችለው።
ገብቶኛል። አዎ፣ ሁለተኛ ላወጣ ነው maximum ሊሆን የሚችለው ሁለት ጊዜ Ausweis ማሳደስ ሊጠበቅብኝ ይችላል ማለት ነው። ወይ ለተወሰነ ወራቶች ብቻ ሊሰጡኝ ይችላሉ ማለት ነው። ይቺ 8 ወሯ ስታልቅ ተጨማሪ 3 ወር ሊሰጡኝ ይችላሉ ማለት ነው። ከግዴታ ፓስፖርቱ ጋር match ማድረግ ካለበት።
ከፓስፖርቱ ጋር match ማድረግ ካለበት normally አንተ ስታመለክት እንትኑ ካለፈ ለምሳሌ ይሄ 8 ወሩ አልፎ አልፎ እነሱ ቶሎ የማይሰጠው ከሆነ normally ይሄ Fiktionsbescheinigung የሚባለው ወረቀት ለጊዜው እስኪመጣልህ ድረስ የሚሰጡህ ነገር አለ። ይህንን ለማንም የሚሰጡት ነው። ምንም መተኪያ ነው።
አይዋ ገብቶኛል።
የሆነ ለጊዜው ነው ያኛው እስኪመጣ ድረስ።
እንደመጣሁኝ የሶስት ወሯ እንደመጣሁ 3 ወሯ ወዲያው እንደመጣሁ ወረቀቷን ነው የሰጡኝ። ከ3 ወር በኋላ
አዎ በቃ እንደዛ አይነት እንደ አትጓዝም ማለት አይደለም።
ይሄኛውን ID እንትን አለ።
በነገራችን ላይ ያችን ወረቀት Fiktionsbescheinigung ይዘህ ይሄ ደግሞ የነበረህ ያለቀ Ausweis ህን ይዘህ ፓስፖርትን ይዘህ መጓዝ ትችላለህ። አስፈላጊ ጉዞ ካለ ምንም ችግር የለውም። ሁሉም ተያይዞ ሶስቱም ነገር አንድ ላይ ተያይዞ ማለት ነው።
ስለዚህ ወይ ፓስፖርቴን ቀድሜ አሳድሼ የ10 አመት መሰለኝ አሁን ኢትዮጵያ ውስጥ ፓስፖርት የሚሰጡት እንትኑ ቀነ ገደቡ እሱም maybe ከሰጠኋቸው አንድ ጊዜ 10 አመት ለረዥም ጊዜ እገለገልበታለሁ የሚል እንትን ላይ።
Ausweis ኡ ግን ለ10 ዓመት አይሰጡህም። Ausweis ህ ያው መታደስ አለበት unless እንትን Niederlassung ቋሚ residence permit ቋሚ እንትን መኖሪያ ፍቃድ እስካላመለከትክ ድረስ።
Okay፣ 16 D ነው የሚለው፣ ABS point 3 ነው የሚለው።
16
ABS 16 D ABS 3።
Abschnitt Okay፣ 16 D normally እንትን ለ Fachkraft የሚሰጡ ነገሮች ናቸው። እነኚህ Paragraph ከ16 እስከ 19 ያሉ፣ 17፣ 18፣ 19። በስራ ነው የመጣው አንተ አይደለ? ስለዚህ እንትኑን በደንብ አድርጌ ማየት ይኖርብኛል። ግን እነኛ Paragraph ኦች more የሚያሳዩት የተማረ አቅም መጥቶ ስራ ሲሰራ Beschäftigung ሲያገኝ በዛ Paragraph መሰረት የሚሰጠው ነው። ስለዚህ ያ ከዚህ የስደተኛ ወረቀት በጣም ይበልጣል። አንተ ስራህን ቀጥል፣ ብትችል ደግሞ more integrate ለማድረግ ሞክር። እንግሊዝኛን እንትን ጀርመንኛን ይጠቀማል ስራ ወይስ እንግሊዝኛ ብቻ ነው?
አዎ፣ የመጀመሪያው እንደመጣው እስከ B1 ድረስ አስተማሩ።
በቃ I think I think በቃ I think በቃ አንተ ስንት ዓመትህ ነው ጀርመን?
Schaffen አረኩኝ። ከዛ ወደ Weiterbildung ገባው። Weiterbildung ኡንም ጨረሱ። 2 አመት ተኩል almost ወደ 3 እየሄድኩኝ ነው።
Yeah, I think የተወሰነ ዓመት ብትሄድ፣ normally ተጋብቶ ለሚመጣ ሰው እስከ 5 ዓመት ሁሉ መቆየት አይኖርበትም። 4 ዓመት ላይ ምናምን ማመልከት ይችላል። በስራና በ Fach በስራ ዓለም በስራና እንዲህ በሙያ አቅም expert ሆኖ ለሚመጡትም እንደዚሁ ይፈቀዳል። 3 ዓመት ግን ነው። 3 ዓመት ሰው ቢያንስ የ Deutschkenntnisse የጀርመንኛው C1 level መሆን መቻል አለበት። ከዛ በኋላ ነው መሆን የሚችለው። አንተ ግን ለ Niederlassung ያን ያህል የሚጠብቅህ አይደለም። Even ከዛ በላይ ደግሞ ለጀርመንም መሆን ካለብህ እየሄደ ነው የሚሄደው። ግን እንደኛ በስደት እንደተመጣ እንደዛ አይደለም። የእናንተ የተሻለና የፈጠነ ነው የሚሆነው።
Okay, so ስለዚህም በቃ ቀስ ብዬ ማሳደስ እችላለሁኝ። አሁን ፓስፖርቱን ግዴታ ማሳደስ ይሻላል። አሁን ላይ process ማድረግ ይሻላል። እዚህ ፍራንክፈርት ሄጄ
ፓስፖርቱ ገና ሳያልቅ ይታደሳል እንደ ኢትዮጵያ አይመስል እኔ እንጃ አይመስለኝም። እንደዚህ የሚሆን አይመስለኝም።
እኔ እንጃ ጠፋብኝ ብለህ ማውጣት ትችላለህ። Or እንደገና case ኡንም ከነገርካቸው maybe ሊያድሱልህ ይችላሉ።
እኔ እንጃ እኔ እንደዛ ማለት አሁን አልችልም።
Maybe
እኔ ብዙ ሰዎች እንትን ይላል እና አንተ በራስህ መንገድ ማሰብ ትችላለህ። ግን ምንም ለአንተ ግን እንቅፋት እየሆነ ያለ ነገር አይመስለኝም። 8 ወር ትጠብቃለህ። 8 ወር ላይ ይሄ ይታደሳል። ለአንድ አመት still አንድ አመት ያንተ ፓስፖርት still አለ። አንድ አመት ሊያልቅ አካባቢ አዲስ ፓስፖርት ለአንተ እንቅፋት የሚሆንህ ነገር አይመስለኝም። የምትመላለስም ከሆነ ወደ ኢትዮጵያ ማለት ነው። Thank you ስለ ጥያቄ ወንድሜ።
Thank you አዲስ፣ thank you፣ አመሰግናለሁ።
ወደሚቀጥለው ጥያቄያችን እንሄዳለን ወንድሜ።
መልካም ምሽት። እሺ፣ መልካም ምሽት።
ቻው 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 ቻው። Yeah, okay። ወደሚቀጥለው ጥያቄያችን ከመሄዳችን በፊት የተወደዳችሁ ተመልካቾች፣ okay፣ እየተመለከታችሁን ላላችሁ፣ እየሰማችሁኝ ላላችሁ መጀመሪያ thank you ስለ ጊዜያችሁ። I hope የሚጠቅማችሁ ነገር እየሰማችሁ ነው ብዬ አስባለሁ። ቤተሰብ ያልሆነ ሰው ካለ please አሁንም ሁልጊዜ እንደምለው ቤተሰብ ሁኑ። በተለይ በ YouTube አዲስ GK Tube ይህ ስማችን ነው። Subscribe አድርጉ፣ please subscribe አድርጉ። ቤተሰብ በተለይ ያልሆነ ሰው ሳያደርግ እንዳይሄድ፣ ምክንያቱም I think ይሄ የሚገባ ነገር በመሆኑ ማለት ነው። በዚህ ሁኔታ ብቻ ነው እኛን ማበረታታት የምትችሉት። Okay፣ ወደ ሜሮን እንሄዳለን። Hello ሜሮን።
ሀሎ አዲስ፣ ጉንፋን ይዞኛል።
ጤና ይስጥልኝ። ሰላም ነው ወይ? ያው እንግዲህ እኛ አታስይዥንም፣ አይዞሽ።
ድምፄ እሺ አዲስዬ፣ እንትን YouTube ደግሞ ኢሜል ይጠይቃል። ብዙ ሰዎች የእኛ ሰዎች ኢሜል አይጠቀሙም። ችግሩ እሱ ነው። ከኢሜል frei ብታደርገው ጥሩ ነው። እና እኔ አሁን ኢሜል ሞልቼ እንትን አድርጌ ያለሁኝ ግን ብዙዎቹ ኢሜል አይጠቀሙም የኛ ሰዎች እና free ብታደርገው ጥሩ ነው። አንዴ ዝም ብለው subscribe ለማድረግ እንዲመች አድርገህ ማለት ነው። ኢሜል ከጠየቀ ግን ብዙዎቹ ኢሜል መሙላት አይፈልጉም። እሱ ልጠቁም ፈልጌ ነው፣ ስለ YouTube ማለት ነው።
እሺ፣ thank you.
እሺ፣ እና እኔ ምንድነው ጥያቄ አዲስ፣ እኔ የመጣሁት በ2012 መጨረሻ ወር ላይ ነው የመጣሁት። ያው 13 በለው፣ በ2013 መጀመሪያ በለው እና እዚህ መጣሁ። ከዛ በኋላ እዚህ ወለድኩኝ። ከዛ ያው ብዙ ጊዜ ኖርኩ ማለት ነው። እዚህ ሀገር እንግዲህ almost ወደ ስንት ዓመት፣ ወደ 13 ዓመት ኖርኩ ማለት ነው። እና ምንድን ነው እኔ በመጣው በ3 ወሬ reject ተባልኩኝ። ያኔ ቶሎ ፈጣን ነበረ። Interview እዛው ጊሰን እንደገባን ወዲያው ነው interview የምንደረገው የነበረው። የ interview ቀጠሮ ምናምን አልነበረም። እና interview ተደረግኩ። ወዲያው interview ን አድርጌ ከጊሰን ወጣው። ከዛ ወደ Heim ተላኩኝ። በተላኩኝ በ3 ሳምንቱ ምናምን እንትን መጣልኝ፣ reject መጣልኝ። ከዛ በኋላ ጠበቃ ያዝኩኝ። ጠበቃ በያዝኩ ደግሞ የኔ የሚገርም ነው ብታይ፣ ጠበቃ በያዝኩ ደግሞ በአንድ ወር ውስጥ ፍርድ ቤት ገብቼ በፍርድ ቤት የ3 ዓመት አገኘው ማለት ነው። Paragraph 25 በ25/2 አገኘው ማለት ነው። Blaupass ማለት ነው። ከዛ በዚህ ሁኔታ እያለ ያው እኔ ወለድኩኝ፣ ስራ አልሰራውም። ግን እንደመጣው አካባቢ የትምህርት እድሉ ተገኘ። በዛን ሰዓት ቋንቋ ምንም አታውቅም፣ እንደመጣ ከሰዎች ጋር share አታረግም፣ ምንም ሰዓትን ነው የምታባክነው። 900 ሰዓት ይሰጣል። 900 ሰዓቱ ተባከነ፣ አላለፍኩም ማለት ነው። በ A2 ላይ ቆመ ማለት ነው። ከዛ ወለድኩ፣ ልጅ እያሳደግኩኝ ስራም ሳልሰራ ትምህርቱንም ሳልቀጠል Ausbildung ም ሳላደርግ ዝም ብዬ በየአመቱ በየ3 አመቱ ታደሰ ማለት ነው። በየ3 አመቱ ተመሳሳይ እድሳት ሲደረግ ነበረ። ከዛ በኋላ እኔ ደግሞ አልጠይቅም፣ ዝም ብዬ ነው በቃ እንትን የምለው ማሳድሰው በቃ። ከዛ በኋላ የዛሬ 3 አመት ሳሳድስ ጠየቅኳት፣ እንትን መውሰድ እችላለሁ ወይ? ደግሞ ያኔ Teilzeit ጀምሬ ነበር ስጠይቃት፣ Teilzeit ጀመርኩኝ ማለት ነው። Teilzeit ወደ 5 ወር አካባቢ ሆኖኛል። የዛሬ 3 ዓመት ሳሳድስ ወደ 5 ወር አካባቢ ሆኖኝ እየሰራው ነበር Teilzeit ማለት ነው። ከዛ አሁን እኔ Teilzeit መስራት ጀምሬያለሁኝ፣ እንትን መውሰድ አልችልም ወይ? አረ ጠፋብኝ።
Niederlassung.
አዲስዬ።
Niederlassungserlaubnis.
እንትኑ ማለት ነው የማይወር
ቋሚ መኖሪያ ፍቃድ።
ቋሚ ሳይሆን ይሄ እንትኑ
ጀርመናዊ።
No, no, no፣ ይሄ የ10 ዓመት ነው የሚሆነው። ምን የሚባለው ምንድን ነው የሚባለው?
እና Niederlassungserlaubnis ቋሚ መኖሪያ ፍቃድ።
ቋሚ፣ okay። ይሄ ወደ ምናምን መጥቶ okay፣ ብቻ ሌላ ነው ስሙ ጠፋኝ። የሚገርም
Befristet.
አሁን befristet ጠየኳት።
ያው እኮ ነው፣ ተመሳሳይ እኮ ነው። ስሙ
ስሙ ነው የሚለያዩ befristet ነው።
ተመሳሳይ
Okay በቃ እኔ በጣም እኮ እንደዚህ በየ3 አመቱ ነው የማድሰው። አሁን ደግሞ Teilzeit ስራ ጀምሬያለሁ አልኳት። ስጭኝ አለችኝ። ሁሉን ነገር ይዘሻል አሁን አለችኝ። ይዘሻል ይሄ A2 ካለሽ A2 የስራ እንትንሽን ይሄ እንትን Lohnrechnung ሽን Lohnabrechnung፣ Lohnabrechnung ሽን እና A2 ሽን እና ደግሞ ይሄ የፖለቲካ ምንድን ነው የሚባለው እንትን ሰርቲፊኬት እሱ አለኝ ማለት ነው።
Lohnabrechnung.
እሱን አንድ ላይ ከያሽ አሁኑኑ ስጭኝ አለች። አሁን ስጭኝ አለች። ከዛ no እኔ አልያዝኩም አልኳት።
በቃ እሱን ብትሄጂ ኖሮ አሁን ቀጥታ እሱን እሰራልሽ ነበረ። ግን በፈለግሽው በማንኛውም ሰዓት ማድረግ ትችያለሽ። አሁን ዝም ብለሽ የ3 ዓመቱን ላድስልሽ አለች። እሺ አልኳት። ከልጆቼ ጋር ነው አንድ ላይ የ3 ዓመት አደሰችልኝ። ግን አለችኝ በፈለግሽው ሰዓት ያልኩሽን ነገሮች አንድ ላይ አድርገሽ ነይና ቀጠሮ አስይዘሽ እንትን ማለት ትችያለሽ። ግዴታ 3 ዓመት መጠበቅ የለብሽም። ከፈለግሽም ደግሞ አለችኝ 3 ዓመት ሲሞላ የ3 ዓመት ስታድሺ በዛን ጊዜ ይሆናል አለች። እሺ ብያት ተለያየን። አይ በቃ 3 ዓመት ሲያልቅ ሄጄ አድሳለሁ እነግራታለሁ ብዬ ወረቀቴን ልክ 3 ዓመቴን ጨርሼ ያለችኝን ሁሉን አስተካክዬ ስራም እንግዲህ ወደ 3 ዓመት ከምናምን ሆኖኛል። ረጅም ሰዓት ሰራው። ሁሉን ያለችኝን አስተካክዬ ሄድኩኝ። ሲሄድ እንግዲህ ይለዋወጣሉ ታውቃለህ። እዛ ጋር አይደለም የምትገባው፣ ሌላ ሰው ጋር ነው የምትገባው። ሌላ ሴትዮ ትልቅዬ ሴትዮ ትልቅዬ በቃ ታውቃለህ መቼም እኔ እንደዚህ ብዬ ሜዳ ላይ አልነግርህም። እሷ ጋር ገጠመች። ገባሁኝ። ስገባ ሁሉን ያችኛዋ ያለችኝን ሁሉን ነገር አያይዤ ሰጠዋት። ከዛ no አለች። No ይሄ እንትን አይደለም፣ በቂ አይደለም፣ የምትሰሪው ስራ Teilzeit በቂ አይደለም፣ ተጨማሪ ስራ መስራት አለብሽ። የምትሰሪው ስራ በቂ እንትን አይደለም። አሁንም Jobcenter እያገዘች ነው፣ ከቤት ኪራይ ይከፍላል። ስለዚህ ቢያንስ
ትንሽ የእንትን ለማድረግ ሞክሪ። ወደ እንትኑ ወደ point ኡ ለመሄድ ገብቶኛል። እንትን አሁን እቺ ሴትዮ አልተሳካም። በዚህ ሴትዮ በዚች አሁን ባልሻት ሴትዮ ማለት ነው።
አዎ አልተሳካም፣ አልተሳካም። በቃ እምቢ አለች፣ እምቢ አለችኝ። ከዛ በኋላ ኧረ እኔ እንደዚህ ብላኛ ነበረ ምናምን ብዬ ብላ በፍጹም በፍጹም አለች። ከዛ እንደውም ለልጄ ለትልቁ ልጄ እንደውም አሁን የ1 ዓመት የዩኒቨርሲቲ ተማሪ ነው። ለእሱም ወረቀት የልደት ወረቀት ማምጣት አለበት አለች። አንቺም የማንነት ወረቀት ማምጣት አለብሽ አለች። ትንሹ ልጅሽም እዚህ የተወለደው የማንነት ወረቀት ማምጣት አለበት አለች። ልጄ እዚህ የተወለደው Geburtsurkunde አለው አልኳት። No አይኖረውም፣ የሚኖረው ሌላ ነው አለችኝ። No ኧረ አለው አልኳት። ይዘሽዋል? አልያዝኩም። በቃ በኢሜል ላኪልን የእሱን አለች።
ለማንኛውም Yeah.
አዎ ከዛ እሱን በኢሜል ላኩላት። ከዛ ኢሜል መለሰችልን። አዎ ትክክል ነው፣ የትንሹ ትክክለኛ የጀርመን Geburtsurkunde ነው ያለው፣ ግን ለሁለታችሁ ይሄን እንፈልጋለን ብላ መለሰችኝ። አዲስዬ ይሄ ምንድን ነው የምትለው? ይሄን ንገረኝ እስኪ።
Okay፣ በጣም ጥሩ። በጣም yeah 13 ዓመት ነው የቆየሽው። ከዚህ በላይ መደረግ መቻል ነበረበት። መቼስ እኔ እንትን ልገመግምሽ ሳይሆን ከቆይታ አንጻር በጣም ብዙ ነገሮች መደረግ ይችሉ ነበር። ግን ያው የኛ ሴቶች የመውለድ ነገሮች ሲኖሩ ብዙ ነገሮቻቸውም በዛው እንትን ይላሉ። ግን ለማንኛውም Niederlassungserlaubnis ለእንዳንቺ አይነት ወረቀት ላለው ሰው፣ ያንቺ አይነት ወረቀት የ Flüchtlingsschutz፣ okay፣ Flüchtlingsschutz ነው። Paragraph 25 Abschnitt 2 ላይ ያለው ነው። Okay፣ እሱ የበለጠ ወረቀት ነው ያለሽ። Normally ምንድን ነው የሚጠየቁት? ምንድን ነው መስፈርቱ? ምንድን ነው ለእናንተ? ለእያንዳንዱ Paragraph የተለያየ መስፈርት ነው ያለው። ለእናንተ ትክክል ነው፣ ማንነት መገለጽ መቻል አለበት። ግን የሚቻል ከሆነ ነው። በነገራችን ላይ ማንነት አልነገርሽኝም። ኢትዮጵያዊ፣ ኤርትራዊ?
ኢትዮጵያዊ።
ሜሮን፣ ጥሩ። ስለዚህ ይኸውልሽ ምንም እኮ ችግር የለም። የኢትዮጵያ ፓስፖርት ማምጣት ብትችሉ ጥሩ ነው፣ ሞክሩ። የማይመጣበት ምክንያት ካለ ግን ያምኗቸዋል፣ ችግር የለውም። ለእናንተ ብዙ ጫና የለውም። ቢያንስ Geburtsurkunde ተብለሻል። አሁን የተወለድሽበት ሰርቲፊኬት ምናምን የሆነ አንቺን ሊገልጽሽ የሚችለው ነገር መቅረብ ቢችል መልካም ነው። ያቺ የመጀመሪያ ሴትዮ መልካም፣ እቺ ደግሞ መጥፎ ስለሆነች no አይደለም።
እኔ እንደዛ ነው የወሰድኩት።
አይ አይደለም አይደለም አይደለም። አይ አንዳንዴ እንትን ነው እንፈርዳቸዋለን።
አዲሱ
በነገራችን ላይ አዎ፣ ቆይ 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 አስጨርሽኝ አስጨርሽኝ፣ ምክንያቱም ቶሎ ቶሎ ማለት አለብን።
አንድ ነገር የረሳሁት ነገር አለ። እሺ፣ አይ የረሳሁት ነገር አለ። ምን አለችኝ? የመጀመሪያዋ ምን አለችኝ? Es ist komisch ነው ያለችኝ። Es ist komisch, wieso denn እንዴት አንቺ ይሄንን እሺ ልትባይ ቻልሽ? ለሁሉም እኮ ወረቀት አምጡ ተብለዋል።
በቃ ገባኝ ገባኝ ገባኝ።
አንቺ ለምን
እሺ። ይኸውልሽ አንቺ normally ምንም እኮ Antrag ማድረግ ትችያለሽ። አሁን እዚህ ላይ አቡይ ማር እዚህ ላይ ጽፎታል። ትክክል ነው። Niederlassungserlaubnis Paragraph 26 ላይ ያለውን Antrag ማድረግ ትችያለሽ። እኔ መስፈርቶቹን ለመግለጽ እየሞከርኩ ነው። ማንነት ግለጪ ይሉሻል። አዎ ይሉሻል። ግን በጣም አያስጨንቁሽም፣ አያስጨንቁሽም። ግድ የለም። የሆነ ሌላ ሌላ ወረቀቶችን ለመስጠት ሞክሪ። ከቻልሽ ግን፣ አሁንም ከቻልሽ ግን please ክብር ነው። የኢትዮጵያ ፓስፖርት ማምጣት ከቻልሽ ለአንቺ ክብር ነው። ይሄ Blauer Pass ክብር አይደለም።
አይደለም።
እውነቴን ነው። ግድ የለም።
አይደለም።
ቆይ ቆይ ቆይ፣ እኔ ላውራ፣ አሁን እኔ ላውራ። Niederlassungserlaubnis አትከለከይም። ፓስፖርት ብታመጭላቸው አትከለከይም። አንደኛ ቢቻል ክብር ነው፣ ካልተቻለ ግን ይሰጡሻል። ግድ የለም። ሌላ B1 ማቅረብ መቻል አለብሽ። ይሄንን ካላረግሽ አሁንም አይሆንም፣ አይሆንም። በምንም ታምር ላይ እኔ ይቅርታ፣ B1 ካለሽ ጥሩ፣ ከሌለሽ ደግሞ ቢያንስ እሱን ሊስተካከል የሚችል ነገር ማቅረብ መቻል አለብሽ። እሱን ሊስተካከል ለምሳሌ የሆነ ትምህርት ተምረሻል ወይ፣ Ausbildung ወይም የ2 ዓመት ምናምን ምናምን ነገር አድርገሻል ወይ፣ እሱ ትጠየቂያለሽ። Lebensunterhalt ይጠየቃል። Lebensunterhalt ማለት ስራ ማለት ነው። Teilzeit ይኸውልሽ mindest überwiegende ይባላል። Überwiegende ማለት ቢያንስ ከግማሹ በለጥ ያለ 51% ያንቺ ገቢ መሆን መቻል አለበት። ከ Jobcenter መውሰድ ችግር የለም፣ ግን ትንሽ ብቻ። የበዛው ከ Jobcenter ወስደሽ አንቺ ምትሰሪው 500 እና 600 ብር ብቻ ከሆነ፣ ያ በአብዛኛው ገንዘብ ከ Jobcenter የምታገኝ ከሆነ የ Bürgergeld ነው፣ አይቻልም ይሉሻል። ይሄንን ማወቅ ያስፈልጋል። አዎ komisch ነው ያለችው በጣም okay። አገላለጿ ብዙም ደስ ላይልሽ ይችላል፣ ግን አሁንም አይሆንም። ሁሉም ከተጠየቁ መጠየቅ የግድ ይላል ማለት ነው። እነኚህ አስፈላጊ ናቸው። ጠይቂ እቺን ቋንቋ B1 ሲኖርሽ ከዛ በኋላ ሁሉም ጥሩ ይሆናል ብዬ አስባለሁ።
እሺ አዲስዬ፣ አንድ የመጨረሻ ጥያቄ፣ በጣም ይቅርታ ግን ቆየሁብህ። ይሄ አሁን ትንሹ ልጅ
አይ በዚህ ዙሪያ በጣም በዚህ ዙሪያ በነገራችን ላይ ሰፋ አድርጎ ለሚጠይቀኝ ሰው በውስጥ መስመር እኮ ሊያገኘኝ ይችላል። በደንብ በግሉ በደንብ አድርጌ እንትን ልለው እንትን እችላለሁኝ። Okay፣ ግን በጣም አጭር ከሆነች ዛሬ ለመጀመሪያ ጊዜ ስለገባች ቶሎ በይ።
እሺ፣ አይ እኔ አሁን የምጠይቅህ የትንሹ ልጄን ነው። አዎ ትልቁ ልጄ ያው እየተማረ ነው። ቅድም ለሌላ ሰው ስትናገር በራሱ በሌላ በ Paragraph መውሰድ እንደሚችል ሁሉ እየተናገርክ ነው፣ ለሚማሩ ሰዎች ማለት ነው።
በየትኛው Paragraph የተሰጠው?
በእኔ በራሴ ነው። ሁለቱም ልጆቼ በእኔ Paragraph ነው።
33 ነው።
በእኔ በ25 ነው የተሰጣቸው ሁለቱም።
Okay፣ ይቆያሉ ይቆያሉ። Of course የአንቺ ጉዳይ ይኸውልሽ የአንቺ ጉዳይ መቀየሩ አይቀርም። እድሜያቸው ስንት ነው?
አንዱ 20 ነው፣ አንዱ 11 ነው።
አሁን 20 20 ያለው of course እንትን ማለት ይችላል፣ ማመልከት ይችላል። Einbürgerung ማመልከት፣ ዜግነትን ማመልከት ይችላል።
በራሱ ማለት ነው አይደል?
ዜግነት Normally አዎ፣ ከአንቺ ጋርም ጭራሽ የሚያገናኘው ጉዳይ አይደለም እሱ።
ከኔ ጋር
Einbürgerung Einbürgerung ማመልከት ይችላል።
እንትን አመጣልህ አይደለ?
ዜግነት ማመልከት ይችላል።
Okay ቆይ በእናትህ፣ እኔ በእናትህ በጣም የምጠይቅ ለልጆቼ ነው እንጂ ለእኔ አይደለም። ይኸውልህ አሁን ትልቁ ልጄ የራሱ 20 ዓመት ሆኖታል።
ይኸውልሽ
የራሱን ስራ እንትን ነው የ Dual Schule ነው የሚያደርገው። Dual Schule ነው የሚያደርገው፣ ትምህርትና ስራ ማለት ነው። Studieren ገብተዋል። እና አሁን እሱ በራሱ አመልክቶ በራሱ ዜግነት መውሰድ ይችላል። በምን እንዴት አድርጎ በምን መንገድ?
እሺ ይኸውልሽ እነኝንና ሌሎችንም ጥያቄዎችሽ ይኸውልሽ እንትን እናርክ። ብዙ ሊያስወራኝ ነው። ብዙ ሰዎች እየጠበቁ ነው። እኔ ጊዜም ደግሞ ብዙ ጊዜ የለኝም ለእነሱና በውስጥ መስመር contact አድርጊ።
እሺ።
ይህን ነገር በደንብ አድርገን አብራራልሻለሁኝ። በውስጥ መስመር ጻፊ። እሺ፣ ቻው ቻው። ሜሮን፣ መልካም ምሽት።
በቃ እጽፍልሃለሁ። መልስልኝ መልስልኝ።
Okay።
እሺ።
እሺ፣ ቻው ቻው። Okay፣ ወደ ኃይሉ እንሄዳለን። ጤና ስጥልኝ ኃይሉ። ሰላም ሰላም።
እንዴት ነው? ሰላም ናት?
ሰላም ነው ወይ ወንድሜ?
አለ አለ። የኔ ኔትወርክ ነው ያስወደቀኝና ይቅርታ። Yeah፣ እኔ ወረፋ ሲቀርብ እኔ ኔትወርክ yeah እና እኔ አንተን የሚጠየቅ ይቅርታ አንድ ቀንም ጠይቄ ያለው እኔ እዚህ ስመጣ አሁን 3 ዓመቴ ነኝ። Interview በ1 አመት በ8 ወር እንደዚህ መጣኝ። Interview ምንድን ነው እሱ result ማለት ነው። እና reject አሉ። ከዚህ ቀጥሎ reject አሉ። Reject ስትል በአንድ ሳምንት እያሉ አንተን ጠይቄያለሁ፣ ይቅርታ። እና እዛ ላይ ጠበቃ ይዤ ያለው እና ወደ ዶክተሮች ራሱ ዶክተሮች Hilfe ማለት ነው አመጡልኝ። ግን በዛ በኩል Duldung እንሰጣለን ምናምን እያሉ እዚህ ላይ ምንድን ነው እንደዚህ ህግ ነው ወይ የሚቀጥለው ደግሞ ምንድን ነው ብዬ ነው። አዲስ ለእኔ አዲስ ስለሆነ ሌሎች ሰዎች ቢጠይቅ Duldung ማለት Duldung ስትል ለአንተ ማንም asylum ምናልባት ይቆልፋሉ ምናምን ብሎ ያስፈራሩኝ ስለሆነ information ማለት ዝም ብሎ civilian ከአንተ በኩል ደግሞ Duldung ስትል ምን ይሰጠናል ወይ ደግሞ ምን ያደርጉኛል? እኔ ግን ጠበቃ ይዤ ያለው ደግሞ ዶክተሮች እኔን የሚረዱ ጠርቶኛል። እኔ ላይ እግሬ ላይ ቁስለት አለ አሳይቻለሁ እና ዝም ብሎ ያው ያን information ፈርቼ ነው እንጂ ምን እንደሆነ ያጣራለሁ ብዬ ነው ወደ አንተ የመጣ ማለት ነው።
እሺ፣ ጥሩ ጥሩ። በመጀመሪያ እግዚአብሔር ጨርሶ ይማርህ። እንደዚህ ስደት ላይ ወጥቶ እንደዚህ አይነት አንድ ህመሞች ሲከተሉ በጣም ነው የሚያሳዝነው። እና ሁለተኛው ደግሞ normally ይኸውልህ ብዙ አይነት የ Duldung አይነቶች አሉ። እኔ ግን ሁለቱን ብቻ ልግለጽልህ።
በዛ ላይ አንድ ነገር አለ።
ከባንክ እ?
አጣርተህ እንደምትመልስልኝ እኔ በኩል ያለ አጣራለሁ ማለት ኢትዮጵያ ሆኜ ማለት ነው። እኔ የኢትዮጵያን ፓስፖርትም የለም የኢትዮጵያም መታወቂያም የለም እስከ መጨረሻውም ማለት ነው። ማለት ለአንተ እይታ አድርገህ እንደሚያብራራ ነው እኔ የፈለኩና ደግሞ ስትመለስ ደግሞ ወይ ኢትዮጵያ ትመልሳለህ ወይ ምን ምንድን ነው ብሎ ነው የሚሰጡ ወረቀት እኔ አላውቅም። በ reject ላይ ማለት ነው። ወይ ከዚህ ሀገር ትወጣለህ ወይ ከዚህ ሀገር ከፍላጎት ትወጣለህ ወይ ደግሞ ወደ ኢትዮጵያ እንመልሳለን ነው ማለት ነው።
ሊሉ ይችላል። Okay፣ ከዛስ ጠበቃ ይዘሃል። ጠበቃ ያዝክ ማለት ይግባኝ ብልሃል ለፍርድ ቤት ማለት ነው አይደለም እንዴ?
Yeah።
Yeah፣ በቃ እና
ከጠበቃ በታች ደግሞ የሕክምና ወረቀት ምናምን ብሎ ዶክተሮቹ አሉ አይደል? ሰው የሚረዱ ለጠበቃ ማለት ነው። እነሱም ራሱ ይዜ ያለው ሁለቱ ግን በዛ በኩል Duldung እንሰጣለን
እሺ አሁን እኔ ላውራ።
Yeah, okay።
እሺ ጥሩ። ይኸውልህ አሁን Duldung አለህ Ausland ማን ነው BAMF ጉዳይህን ሰምቶ interview ላይ reject ብለዋል። አላመነበትም ያንተ የመጣህበት ምክንያት ግን ቢሆንም ግን ጠበቃ ይዘህ አሁን ጉዳይህን ወደ ፍርድ ቤት አቅርበሃል። አሁን አንተ ታማሚ ነህ።
አሁን ታማሚ መሆን okay ጥሩ አይደለም፣ ግን ደግሞ ምናልባት እንደ አንድ የመቆያ ምክንያት ተደርጎ ሊወሰድ ይችላል። ለምሳሌ ከ Arzt Attest፣ Facharzt የሆኑ አንተን መርምረው ይሄንን እንደዚህ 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 የተባለ ሰው እንደዚህ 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 በሽታ አለው፣ እንዲህ እንዲህ ይሰቃያል፣ እንደዚህ ያለ መድኃኒት መኖር አይችልም፣ ያለዚህ መሆን አይችልም ብለው ጽፈው ፈርመው ማህተም እንትን መተው ይሰጧል። እሱን ይዘህ አንተ ለጠበቃህ ስጥ። ፍርድ ቤት ትቀርባለህ። ፍርድ ቤት ስትቀርብ አንደኛ ሁለት ነገሮችን ነው የምታረጋግጠው። Interview በለው እንደገና፣ ለምንድን ነው ያልተቀበላችሁኝ? አንተ BAMF ን ከሰህ ነው የመጣኸው እዚህ። ይግባኝ ብለህ ነው። እኔ ጥገኝነት ይገባኛል፣ በዚህ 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 ምክንያት ለምንድን ነው ያልተቀበሉኝ? እና ተጨማሪ ደግሞ አሁን እዚህ ያለው ታምሜያለሁ፣ እኔም ወደ ሀገሬ መግባት አልችልም፣ ታምሜያለሁ፣ እዚህ ሕክምና እያገኘው ነው ብለህ ጠበቃህም አብሮህ ነው፣ እሱን ማስረዳት ትችላለህ። አስፈላጊ ከሆነ ለዳኛው ወረቀቶችን ትሰጣለህ። ከ Arzt ከዶክተር የተሰጠህ ወረቀት፣ የአንተ የጤና ጉዳይ የሚያስረዳ ወረቀት ማለት ነው። ስለዚህ በዛ መልኩ እንትን በለው። Duldung አለ። Duldung ማለት ምንም ማለት፣ Duldung ማለት በመሰረቱ መውጣት አለበት፣ Ausreisepflicht ማለት ነው። ሰው መውጣት ያለበት ሰው ሊያገኘው የሚችል ወረቀት ነው። ግን በተለያየ ምክንያት ቆይተሃል። ያንተ መቆየት ፍርድ ይግባኝ ስላልክ ነው እንጂ ይግባኝ ባትል ኖሮ ተቀብለሃል መውጣቱን ማለት ነው። እንዲህ አዎ ይላሉ። Reject ስትባል ለቀህ ውጣ፣ አለበለዚያ ይግባኝ ጠይቅ፣ አለበለዚያ እኛም እናስወጣለን ምናምን ይጻፋል፣ ይጽፉልሃል እንደዚህ። ግን አንተ ጠበቃ አለህ። ከጠበቃህ ጋር እየተናበብክ ጉዳይህን በደንብ አሳካ። በጣም የከፋ እንደሆነ ግን ስማ፣ በጣም የከፋ እንደሆነ፣ ጉዳዩ ከጠበቃ በላይ ከሆነ ወይም እንደገና ከፍርድ ቤትም reject፣ ከፍርድ ቤትም አንቀበልህም ብለው ካሉ አሁን እምልህን አርግ። Härtefall የሚባል ነገር አለ። Härtefallkommission፣ እነኚህ ሰዎች መንግስታዊ ያልሆኑ ተቋማት አንድ ላይ የሰሩት ኮሚቴ ነው። እሱ አንተ ጉዳይህን ለነሱ ታቀርባለህ። እነሱ ጉዳይህን መዝነው አይተው አንድ ወረቀት ይጽፉና ወደ Ausländerbehörde፣ Ausländerbehörde የመኖሪያ ፈቃድ እንዲሰጥህ ይደረጋል። ግን ይሄ በኋላ ነው፣ ከከፋ ነው። ፍርድ ቤት reject ካለህ ብቻ ነው። ይህንን ነገር ስታረግ ደግሞ ጠበቃ መያዝ የለብህም። እነሱም ከእነሱ እንደ ጠበቃ ሆነው ስለሚሰሩ ማለት ነው። ገብቶሃል ወይ አሁን ያልኩህ ኃይሉ?
Yeah፣ ገብቶኛል። ግን ለ Duldung ምናምን የሚለው ራሱ Ausländerbehörde እንሄዳለን አሉ ሶሻሎች። እኔ ደግሞ ምንድን ነው እሱ እኔ ጠበቃ ይዜ ያለው ዶክተሮች የሚረዱ ዶክተሮች ራሱ ይዜ ስላለው በዛ በኩል ደግሞ እንዴት ወደ normal Ausweis እንዴት ወደ Duldung የሚለው ይቀይራል? ይሄ ህግ ምንድን ነው ማለት ነው? እኔ እየጠየቅኩ እዚህ ላይ ማለት ነው።
ያው ልነገርኩ እኮ ዶክተሮች የሚጽፉት ጽሁፍ ዋጋ አለው። አንተ የመኖሪያ ፍቃድ እንድታገኝ አቅም አለው። አንተ በጣም ታማሚ ከሆንክ ጉዳይ ጥሩ ጤና ጉዳይ ትንሽ ጥሩ ካልሆነ እነሱ ይጽፋሉ። ይሄ ልጅ ይሄ ሰው መሄድ አይችልም፣ ምክንያቱም መድኃኒቱን እያገኘ ያለው እየተሻለው ያለው እዚህ ብቻ ነው ብለው ይጽፋሉ። ግን እነሱ ጽሁፍ ጽፈው ወደ ጠበቃ ለአንተ ይሰጣሉ። አንተ ለጠበቃ ስጠው።
Okay፣ እስከ ጠበቃ የሚረዳ ወይ ደግሞ እስከ ጠበቃ የሚያሸንፍ must Duldung መስጠቱ ነው ማለት ነው ህጉ።
ይኸውልህ Duldung የተሰጠው Duldung ሰጠውሃል። በቃ Duldung ማለት Ausreisepflicht ስላልተቀበሉ ነው። የሆነ ነገር አለ።
Yeah, okay፣ ይቅርታ خلاص።
ስላልተቀበሉ እኮ ነው። ምንም እኮ ሌላ ነገር የለም። አንተ ደግሞ አይ ይግባኝ እጠይቃለሁ ብለህ ይግባኝ ብለሃል እኮ።
Yeah, ማለት ፍርድ ቤት ሳይደርስ መጀመሪያ ራሱ Duldung ነው ማለት ነው reject ማለት።
Duldung በመሰረቱ ማለት Ausreisepflicht ነው። ይኸውልህ I think በደንብ እየተረዳኸኝ አይመስለኝም። Duldung ማለት ይኸውልህ የመኖሪያ ፈቃድ ነው፣ ግን መውጣት ያለበት ሰው የሚያገኘው ነው። ግን በተለያየ ነገር ምክንያት በፍርድ ቤት ይቆማል። ስለዚህ በዛ ምክንያት ነው አንተ ያለኸው አሁን ይግባኝ ስላልክ። እና መልካም መልካም እድል ወንድሜ። በተለይ ያው መልካም እግዚአብሔር ጤናን ይመልስልህ እና ሌላው ደግሞ ይደርሳል።
አሁን ተረድቻለሁ። እናመሰግናለን።
ቻው ወንድሜ፣ ቻው ቻው።
Okay፣ መልካም።
Okay, so የተወደዳችሁ ተከታታዮቼ እንግዲህ የመጨረሻ አራት ጥያቄዎችን ብቻ ነው ከዚህ በኋላ ማስተናገድ የምችለው። Just ግልጹን መናገር ፈልጋለሁ። ከስራ ውዬ ነው የመጣሁት። ከዚህ በላይ አይኔም ትንሽ እንትን አይችልም ማለት ነው። በተቻለ መጠን ፈጠን ፈጠን ለማለት ሞክራለሁ እነኛ አራት ሰዎችን ለመመለስ። የመጀመሪያው አብዩ። Hello አብዩ።
ሰላም ሰላም፣ እንዴት ነህ?
ሰላም ነው ወይ? እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እኔ ሁለት ጥያቄ ነበረኝ።
እሺ።
Okay፣ አንደኛው እኔ ያለሁት አሁን ላይ ፈረንስ ነኝ። ቅርብ ጊዜ ነው የገባሁት እና asylum እንዴት ላይ ነኝ። አሻራ ሰጥቼ interview ን እየጠበቅኩ ነው። Interview ቀን ዋናውን OFPRA ላይ። እና ሀሳቤ ወደ UK ለመሻገር ነበረ መጀመሪያ ስመጣ እና ምናልባት እዚህ ዝም ብዬ የተወሰነ ቆይቼ ልሻገር ብዬ ነበር። አሁን ላይ ደግሞ የ UK ነገር በጣም እየተካበደ ነው እና ከዚህ በላይ ሲካበድ ጥየው ልውጣ UK ልሻገር ወይስ ደግሞ እዚሁ ወረቀቴን ብሞክር ይሻለኛል ነው አንደኛ ጥያቄ።
እሺ።
ደግሞ አሁን የሕክምና ቀጠሮ ተይዞልኛል እና ሕክምና ቀጠሮ ለማለት ሀገሬ ላይ የተደበደብኩበት የተመታሁበት ያን ማስረጃዎችን ለማቅረብ ተቀጥሬ ያለው እና በስነ ልቦና case ም ተቀጥሬ ያለውኝ በስነ ልቦና በጣም እንደተጎዳውኝ እና በዛን ወቅት አሁን ስነ ልቦና ሐኪም ጋር ሲሄድ ወደፊት እኔ ላይ ችግር ማይፈጥርብኝ ግን አሁን ለወረቀት ደግሞ የሚጠቅመኝ ነገር ምን አይነት ነገሮችን እንትን ባጽፋት አሪፍ ነው?
Okay, thank you, thank you ቲጂ። By the way ቲጂ, thank you ስለጠየቀኝ ወንድሜ አመሰግናለሁ። ወደ መጀመሪያው ጥያቄ ስመጣ እንደዚህ አይነት ጥያቄ እኔ ልመልስ አልችልም። Okay፣ ግልጹን ስናገር ማለት ነው። አሁን አንተ እንደዚህ አይነት ጥያቄ እንዲህ ይሻለኛል፣ የትኛው ይሻለኛል፣ አገር ተሻግሬ ወደዛ ልሂድ ወይ? ይሄ እኮ ሁሉም የሚሰማው ክፍት የሆነ እንትን ነው እና ከአንድ አገር ወደ ሌላ አገር ያለ ህግ ህጋዊ ባልሆነ መንገድ መዛወር ጥሩ አይደለም። ግን የራስህ ውሳኔ ነው። አዎ እንትን እንግሊዝ ዝም ብለው በህገወጥ ለሚወጡ ሰዎች በፈረንሳይ በኩል ከገቡ ወደ ፈረንሳይ እንደሚመለስ ምናምን እሱ የሚባል ነገር አለ። ብዙ ሰው ደግሞ ተሻገሩ እንደሆነ ስለዚህ አንተ እዛው ጎረቤት ሀገር፣ እንግሊዝ ጎረቤት ሀገር ነው። አንተ የምታደርገውን አንተ ራስህ ታውቃለህ። እኔ ለአንተ የምነግርህ ነገር ምንድን ነው? ጥንቃቄ ሁልጊዜ ያስፈልጋል። መጠንቀቅ ያስፈልጋል። የሚበጅህ አንተ አሁን አንድ አውሮፓዊት ሀገር ጥገኝነት ጠይቀሃል። እዛ ጉዳይህ እየታየ ነው። ይቀበሉህ አይቀበሉህ ገና አላወቅም። ስለዚህ ያንን ማወቅ ብትችል ጥሩ ነው ብዬ አስባለሁ። ፈረንሳይ ፈረንሳይ ነው፣ አውሮፓ ነው፣ ጥሩ አገር ነው። አይ እንዲያረጋለው እንዲያረጋለው ቀጥላለው፣ እሱ አንተን ብቻ ነው የሚመለከተው። እኔ እዛ ውስጥ መግባት ሀሳብ መስጠት ራሱ ስለማልችል ነው የኔ ወንድም፣ እሱን እንትን ነው። ግን አንተ ጥንቃቄ አድርግ። ምክንያቱም ስንት ነገር ተለፍቶብህ፣ ስንት ነገር ገንዘብ ወጥቶ፣ ስንት መዓት ነገር አንተ ራስህ አንተና ቤተሰቦች በሚያውቁት በቀላሉ አይደለም እዛ የደረስከውና ዝም ብለህ ተጠንቀቅ።
ጥንቃቄ ያስፈልጋል። አንዳንዴ ህጋዊ ያልሆኑ የሀገር ሀገር ከሀገር ወደ ሀገር እንቅስቃሴዎች ዋጋ እንዳያስከፍሉ በምታደርጋቸው ነገሮች ሁሉ ጥንቃቄ ቢኖር ብቻ ነው ማለት ያለብኝ። ወደ ሁለተኛው ሲሄድ እነኚህ ስነ ልቦናዊ የመመታትህ እነኚህ አይነት ማስረጃዎች የሐኪም ማስረጃ ማዘጋጀት በጣም ጥሩ ነው። በነገራችን ላይ በአንተ የትም ሀገር ሂድ፣ የትም ሀገር እጅህን ስጥ፣ እጅህን ስትሰጥ ከዛ በኋላ ለምታወራው ነገር ማስረጃ ማቅረብ ማለት በጣም ጥሩ ነው። Okay አብዩ፣ I hope እየሰማኸኝ ነው ብዬ አስባለሁ። ስለዚህ ማስረጃ ጥሩ ነው ሁልጊዜ፣ በተለይ የዶክተር ማስረጃዎች ቢኖሩ ሁልጊዜ አንተን ያገለግሉሃል፣ ይጠቅሙሃል እልሃለሁ። እና መልካም እድል እልሃለሁ ወንድሜ። ሌላ ጥያቄ ከሌለህ ወደሚቀጥለው ጥያቄ ልሂድ።
እሺ፣ አመሰግናለሁ።
ቻው ወንድሜ፣ ቻው። Okay ንግስተ፣ hello።
ሰላም፣ እንዴት አመሻችሁ?
ጤና ስጥልኝ። ሰላም ነው ወይ?
አለሁ እግዚአብሔር ይመስገን። ማወቅ የፈለግኩት አንድ ነገር ነበረ። እዚህ ከመጣሁ አንድ አመቴ ነው። Interview ከ January ጀምሮ እስከ ባለፈው እስከ June መጨረሻ ድረስ እያረኩኝ ነበረ። በተለያየ ጊዜ ሶስት ጊዜ አድርጌያለሁ። Then result ኡ አልመጣም፣ እየጠበቅኩኝ ነው። A2 ሰርተፍካት አለኝ። B1 Prüfung ወስጃለሁ እና ደግሞ የ6 ወር Altenpflegerin ኮርስ ወስጃለሁ። አሁን ነሐሴ ላይ ጨርሳለሁ ከ15 ቀን በኋላ። ከዛ ግን ሁለት አይነት ሀሳብ ውስጥ ነኝ። Ausbildung መቀጠል ነው የተሻለው መንገድ ያሉኝ ሰዎች አሉ። በብዙ ነገር እንደሚጠቅም አምናለሁ። Then ደግሞ Vollzeit መስራት ደግሞ more የተሻለ ነው የሚሉም ሰዎች አሉ እና የትኛው ላይ ማረፍ እንዳለብኝ አላወኩም። Frankly speaking እኔ መስራት ነው የምፈልገው፣ ግን ደግሞ ለ result ኤ የተሻለ ሊረዳው የሚችለው የትኛው ነው?
Okay፣ በጣም ጥሩ። አንድ አመት ነው የቆየሽው። ገና የጥገኝነት ሂደትሽ አላለቀም የኔ እህት። ስለዚህ በዛ ላይ ኢትዮጵያዊት ነሽ። ለኢትዮጵያ እጅግ በጣም አስቸጋሪ ነው በዚህ ጊዜ ጀርመን። በእውነት ነው የምልሽ ከ90% በሚባል ደረጃ ኢትዮጵያውያን የመጀመሪያ interview ኣቸው ላይ፣ ትልቁ interview ላይ ተቀባይነት አያገኙም። ቀጥሎ ላይ ያለው ነገር ምን አለ መሰለሽ፣ of course አንቺ system ውስጥ በመግባት የመኖሪያ ፍቃድ ማግኘት ትችያለሽ። ይህንን አታምኚውም። አንቺ የሆነ ነገር ነግረሻቸው እንዲሆኜ እንዲሆኜ እነሱ መልሳቸው እራሳቸው ላይ ነው እንግዲህ ያለው፣ 50-50 ነው ማለት ነው። ስለዚህ even reject ቢሉሽ ወደ ፍርድ ቤትም ሄደሽ አሁንም እሱ 50-50 ነው። አንቺ ራስሽን ማገዝ የምትችይው በምን መልኩ ነው መሰለሽ? አሁን ባልሽው ጉዳይ Integration። Integration ማለት ስራ፣ ትምህርት፣ ስራ ወይም ትምህርት ነው። Altenpflege እንዲህ ብለውኛል፣ እንዲህ ብለውኛል፣ እንዲህ ብለውኛል፣ ግን አላወቅኩም፣ ተወዛገብኩ። አንቺስ ምን ትያለሽ?
Altenpflegerin የ6 ወሩን ኮርስ፣ Altenpflegerin Basiskours already እየወሰድኩኝ ነው። አሁን August 15 እጨርሳለሁ።
Yeah፣ እኔ ምልሽ personally ምልሽ ማለት ነው Ausbildung ማድረግ አለብሽ። This is a must። አዎ፣ frankly speaking I want ስራ መስራት ነው የምፈልገው። አዎ ስራ ጥሩ ነው፣ ግን አንቺ perspective ሽን ማየት አለብሽ። የወደፊት እንዴት ነው እዚህ ሀገር exist ማደርገው፣ በምን መልኩ ነው? የአሁኑ ስራን ብቻ አትይ። ስራ ዝም ብሎ Hilfskraft ማለት የጉልበት ስራ ማለት ነው። ሙያ መሆን አለ፣ Fach መሆን አለበት። የተወሰነ ጊዜ invest አድርገሽ please እችን የ3 አመት Pflege ብቻ መሆን የለበትም።
ያንቺን ፍላጎትሽን አዳምጪና ቢያንስ ቋንቋ B1 ተፈትነሻል፣ ማለፍ አለብሽ። ካላለፍሽ ግን ማለፍ እንደገና እንድታልፊ መሆን አለበት። ከዛ በኋላ ነው Ausbildung ራሱ Berufsausbildung ሊሆን ይችላል። አሁን አይታወቅም፣ ምን ይታወቃል። ምናልባት Duldung ሊመጣ ይችላል ወይ Duldung፣ Ausbildung Duldung ማድረግ ወይም ለከፋ ነገር መዘጋጀት የሚቻለው ባለሙያ ሆኖ መገኘት ብቻ ነው።
Okay፣ ይሄ የ6 ወር ኮርስ ያን ያህል value የለውም።
እና It's almost Hilfskraft ነው የምትሆኘው። እኔ value ን እያሳነስኩ አይደለም፣ ሙሉ ይሁን። ገና ወጣት ነሽ፣ ገና ነሽ። So ይህንን ትችያለሽ። 3 አመት በ3 አመት መጨረስ ትችያለሽ። ልክ እንደ nursing ነው የሚሆነው። አዲስ አይነት አሰራር እዛ ብቻ አይደለም ሆስፒታልም የመስራት ችሎታ አለሽ ያንን ነገር የምታደርጊ ከሆነ። ስለዚህ please ብታረጊው እላለሁኝ እኔ። ይሄ Altenpflege የ3 6 ወር ምናምን ሳይሆን የ3 አመት richtig የሆነ
Okay፣ እሺ።
ከዛ በኋላ በፍርድ ቤት reject ብትባይ ይኸውልሽ በኋላ በኋላ ይኸውልሽ የሆነ ቁጭት ውስጥ ከመግባት reject ብትባይ እንደውም አቁሜያለሁ ትቻለሁኝ ምንድን ነው ይሄ ጥገኝነቱን ጥያቄ reject አላችሁኝ it's okay በቃ ነው ስበዋለሁ፣ እንደውም ጥያቄውን ትቼዋለሁ። አሁን ግን ባለሙያ ስለሆንኩኝ በ19 D ወይ በ18 ፓራግራፎች ይህነኝ ሁሉ ለባለሙያ የሚሰጥ የመኖሪያ ፍቃድ ነው። መልኩን ትቀይር፣ በሌላ Paragraph ትመጫለሽ፣ ይሰጡሻል። ስራ አግኝተሽ እየሰራሽ ከዛ በኋላ ታመለክቻለሽ። እንደዚህ ጨርሻለሁ፣ ጥገኝነቱ ይሳብልኝ ትችያለሽ። ለራስሽ ጉዳይ ማለት ህይወቱ ራሱ ጥሩ ይሆናል ማለት ነው። በዛ መልኩ ቢሆን መልካም ነው ልሻለሁ የኔ እህት። መልካም ምሽት።
መልካም ምሽት።
ወደሚቀጥለው ጥያቄ እንሄዳለን። ቻው ቻው። ጤና ይስጥልኝ ጎዲስ።
ሰላም አዲስ፣ እንዴት አመሻችሁ?
እንዴት ነህ? ሰላም ነው ወይ? እንዴት ነህ?
እግዚአብሔር ይመስገን። ጥያቄ ነበረኝ። እኔ ልጅ አለኝና ልጄ already almost ወደ 3 ወር አካባቢ የሆነልኝ ነው። Geburtsurkunde እንትን ብለን ነበረ እና already እሷ በጓደኝነት ነው ያለ ነው። እሷ already 18ም አልሞላችም፣ ገና በሚቀጥለው ወር ነው August ላይ ነው የምሞላው already almost። እና ያኛውን Geburtsurkunde ን እንትን ያደረጉልን already Nachname በአባቴ ነው ያደረጉትና ያን ነገር በዛ ሁኔታ እንዴት ነው፣ ችግር አለ ወይ? እና ደግሞ በሚስቴ በኩል already እንዴት ነው፣ በግርዛት ነበር case ዋን የሰጠችው። ከእሷ ጋር የነበሩት already almost በ4 ወር ውስጥ እና በ5 ወር ውስጥ መልስ አግኝተዋሉ። በዚህ በግርዛት በተመሳሳይ ሰጥተው እና እስኪ በዛ ሀሳብ ምን ትለኛለህ?
Okay፣ ባለቤት፣ okay፣ ባለቤት እንኳን okay፣ እሺ፣ የልጅህና የእናት ጓደኛ Minderjährige ናት።
አዎ።
Under age ውስጥ ናት እና የልጅ እናት ልትሆን ነው። በጣም ነው እንትን የሚለው ለአንተ እንኳን ደስ አላችሁ። በእውነት ደስ የሚል ነገር ነው። ልጅ በረከት ነው። ግን እዚህ ሀገር በጣም ያልተለመደ አካሄድ ነው። ምክንያቱም Minderjährige ትንሽ ከእድሜ በታች ስትሆን ለእሷን የሚጠብቅ ሞግዚት ሁሉ መኖር ነበረበት።
Still አላት።
ግን እሷ አዎ መጠበቅ አለባት። አንተ እዚህ ላይ መሰለህ እሷ ናት more ላስ okay anyways 18 እየሞላት ስለሆነ ምንም እንትን የለውም። ግን ያው ትንሽ እንደዚህ አይነት ነገሮች ላይ ጥንቃቄ ከእድሜ አንጻር ማለት ነው። እዚህ ሀገር ትንሽ sensitive ስለሆነ ነው። ለማንኛውም በስም ዙሪያ እንግዲህ ይኸውልህ አልተጋባችሁም። አንተ Vaterschaftsanerkennung ወይም Sorgerecht አድርጋችኋል ብዬ አስባለሁ። አድርጋችኋል ሁለታችሁ?
አዎ አድርገናል። Vaterschaft።
አድርጋችኋል። ስለዚህ እዛው ያለው ስም ማስተካከል ይቻላላ። ለምንድን ነው እንደዚህ እኮ ነው መሆን ያለበት። አንተ አሁን የስም አለ፣ አባት አለ፣ አያትህ አለ። እሱ ደግሞ አዲስ የወጣለት ስም አለ።
ከዛ ምንድን ነው ያደረጋችሁት? የአንተ ስም ከዛ የአያትህ ስም የአባትህ ስም ነው ወይስ እንዴት ነው የሚሆነው?
መጀመሪያ Vorname የእሱን አደረጉትና
ማነው ስምህ? ማወቅ እችላለሁ ወይ? ስምህን ንገረኝ ከነ አያትህ።
አብኔዘር።
አቤኔዘር ከዛስ?
ማለቴ መጀመሪያ የጠሩት ሊያን የልጄ ስም ነው ሊያን። ከዛ በኋላ Nachname ደግሞ ታምራት አሉ የአባቴን ስም የኔን። ከዛ ሶስተኛ ላይ ደግሞ የኔን
አሃ፣ ምንም እዚህ ላይ አሁን ይኸውልህ እንትን ነው፣ ምንም ችግር የለውም። ምንም ችግር የለውም። ወደ Standesamt፣ Standesamt zuständig ነው። Standesamt ነው ዋናው የዚህ ይሄ ነገር የሚሰራው እና Standesamt Termin መያዝ ያስፈልጋል። እርግጠኛ ነኝ ቀላል አይደለም Termin ማግኘት። ይሄ ስህተት ነው። የእሱ Nachname መሆን ያለበት የኔ ያንተ Nachname ነው አይደለም?
ጠይቀናል። እሱንም ራሳቸው ጋር ነው የጠየቅነው። Standesamt እነሱም ናቸው የሰሩት። እንዴት ነው ይሄ ትክክል አይደለም፣ Nachname መሆን ያለበት የኔ ነው የአባቴ ነው ስል፣ ምክንያቱም አንተ የኢትዮጵያ ፓስፖርት የለህም። ምክንያቱም እዚህ ሀገር already እዚህ ሀገርም ወረቀት የለኝም እኔ አሁን ወረቀት
ነው። ስለዚህ ዝም ብለው ራሳቸው ይኸውልህ እሷ okay ስትሰጡ የነገራችኋቸው ስም ካለ በዛ እኮ ነው መመራት ያለባቸው።
ምን መሰለ፣ እቺ የእሷ እንትን አለች Betreuer አለች እና በእሷ በኩል ነው ሁሉም ያለቀ። እሷ እንደዚህ ነው ያለችው፣ ወረቀት ስለሌላችሁ መጀመሪያም ስትጠይቅን ወረቀት የላችሁም እናንተ ወረቀት የኢትዮጵያ ፓስፖርት ስታመጡ ነው ይሄ ስም ሊስተካከል የሚችለው እና ስትጋቡ ነው ምናምን ብለው ደመደሙን እና ከዛ በኋላ እኛ ደግሞ already
Anyways በቃ ወደዛ መስመር ከሄደ ሲጀምር የልጁ ግን መቀየር ይችላል። No፣ የብዙ ሰዎች የቀየሩ ሰዎች አሉ። ቀላል መሆን ነበረበት። የእናንተ ነው ባይሆን ወይም ትክክለኛ Geburtsurkunde እሱ ሊሰጠው አይችልም። ምክንያቱም እናንተ ማንነታችሁን አልገለጻችሁም። ፓስፖርት ሊመጣ ይችላል የእናንተ።
አዎ፣ የኛ ፓስፖርት already ፓስፖርት አለን። እሷ already እድሜ already እንደምታውቀው ለእንትን ብለን ነው ቀንሰ ነው የሰጠችው። እሱን ትንሽ ምናልባት ኢትዮጵያ ኤምባሲ ከተባበረልን የሚለውን ሀሳብ አለ።
ኢትዮጵያ ኤምባሲ ሊተበነው እንትን ማድረግ ነው፣ ሄዶ መነጋገር መናገር፣ ይህን ነገር ግለጹላቸው። I think ይረዳቸዋል ብዬ አስባለሁ። በነገራችን ላይ እንደዚህ አይነት ነገሮች ከማድረግ ተቆጠቡ። እድሜም ሆነ ስምም ሆነ አይቀነስም፣ አይወጣም፣ አይወርድም። እዚህ ባይሆን ይሻል። ምንም ትርፍ የለውም። ለአዳዲስ ለምትመጡ ሰዎች እየመጣችሁ ወይም እዚህ ደርሳችሁ እጃችሁን ለመስጠት እየተዘጋጃችሁ ያላችሁ ሰዎች ባካችሁ ዜግነት፣ ስም፣ እድሜ ቢቻል ደግሞ እኔ እንጃ እንግዲህ እንደፈለገ ጾታ አይቀየርም። መቀየር እዚህ ሀገር እንትን ማለት ያስፈልጋል፣ መጠንቀቅ ያስፈልጋል። እና ለማንኛውም ፓስፖርታችሁን አምጡ። የእሷ ይምጣና እዛ ኤምባሲ የኢትዮጵያ ኤምባሲ ሄዳችሁ ይሄን ነገር ይተባበሯችኋል። ከዛ ይሄንን ስትሰጡ ሙሉ ለሙሉ እናንተ የምትፈልጉት ጥያቄ ይመለሳል ማለት ነው።
Okay፣ ወረቀት ሳናገኝ risk የለውም ነው እሱ። መጀመሪያ already እኔ reject ብዬ already እየተባበርኩ ስለሆነ።
ይኸውልህ ምንም ይኸውልህ አንተ አሁን ይኸውልህ እናንተ ሁለታችሁ አሁን እሷ ምንም ማድረግ አይቻልም፣ ወደ Elternzeit ልትገባ ነው ማለት ነው። የልጅ እናት ነው የምትሆነው፣ ትቀመጣለች። አንተ ግን ቢያንስ ምን ያህል ዓመት ነው የቆያችሁ ጀርመን ውስጥ?
2 ዓመት ነው የቆየሁት ውስጥ።
2 ዓመት ውስጥ B1 አምጥተሃል ወይ?
B1 መጀመሪያ Vollzeit እየሰራው ስለነበረ already time አልነበረኝም። ትምህርቱንም እንትን ስለነበረ already በትንሽ ወደኩና ድጋሚ አሁን August ላይ እንትን አለኝ።
ማምጣት አለብህ።
Wiederholung።
ጊዜ ያጣህ አየህ፣ ጊዜ አንዳንዴ ሰዎች ይኸውልህ እኔ ግልጹን ልንገራችሁ፣ አንዳንድ ሊከፋችሁ ከቻለ እንግዲህ እኔ ምንም ማድረግ አልችልም። ጊዜ ሰው ስራ ወዲያውኑ እንደመጣ ስራ ያስጀምራል። ገንዘብ ያስፈልጋል፣ ግን ጊዜ ያሳጣል። አያችሁ፣ ትምህርት ትምህርት ያስፈልጋል። ሰው ይሄን አንተ አሁን ገና ናቸው አይደል? ሁለታችሁም ልጆች ናችሁ። B1 ማለፍ መቻል አለባችሁ። አልፋችሁ B2 ከዛ በኋላ ወደ Ausbildung መዞር መቻል አለበት ጉዳዩ። የኢትዮጵያ ነገር ቀላል አይደለም። እዚህ በ interview እና በፍርድ ቤት ቀላል አይደለም። አሁን ለማሸነፍ ራሳችሁን ማገዝ መቻል አለባችሁ።
እላችኋለሁኝ። I hope ጥያቄህን መልሼላችኋለሁ ብዬ አስባለሁ። ለአንተም ለጓደኛ ፍቅረኛ እንኳን ያው እንኳን ደስ አላችሁ።
Okay፣ ግን የግርዛቱን እንዴት ነው የሚለውን ምናልባት እዚህ ሀገር
ለማንኛውም ያ ችግር የለውም፣ ችግር የለውም። እዚህ ላይ ይኸውልህ በግርዛት ሴት አሁን በዚህ ጊዜ ኢትዮጵያውያን ማለት ነው ከወንድ ይልቅ ለሴት በጣም ትንሽ ትልቅ chance አለ። ምክንያቱም በሴት ጥቃት የሴት ሴታዊ የሆነ ጥቃት ሲደርስ ይህንንም ለማረጋገጥ የሚሄዱበት ርቀት ወረቀት ያሰጣቸዋል። እና በል በግርዛት ግርዛት በጣም እዚህ ሀገር ደስ እንትን አይልም። Beschneidung ህጋዊ እንዳልሆነ እና ለሴት በጣም አስጸያፊ ነገር እንደሆነ አድርገው ነው የሚስሉት። ስለዚህ ማመን ብቻ ነው የሚጠበቅ፣ ማሳመን አለባት ማለት ነው። እዚህ ሀገር interview ላይ ማሳመን ያስፈልጋል። በነገራችን ላይ ይቅርታ፣ ናርዶስ መሃሉ እባክሽን እባክሽን ግቢ፣ ናርዶስን ማስገባት አለብኝ። እንትን guest ላኪልኝ እባክሽን ናርዶስ፣ ማውራት አለብን። ናርዶስ እዚህ ላይ ሰላም ብላኛለች እና guest ላኪልኝና አስገባሻለሁ። የሆነ የምታስታውቀን ነገር በጣም አስፈላጊ ነገር አለን እና አላትና አስገባታለሁ። ከእናንተ ሁለታችሁ ጥያቄ በኋላ እሷን አስገባታለሁ። መጀመሪያ ስለዚህ የሴት ጥቃት በዚህ ጊዜ ለኢትዮጵያውያን እርዳታ ነው። በጣም በጣም በሴት ጥቃት ዙሪያ ለሚደርሱ ነገሮች እና በታሪካቸው በዚህ በ interview ኣቸው ላይ ሲያወሩ በጣም ጥሩ ነው። Advantage አለው፣ እድሎች ይከፍታል። ተግባብተናል አይደለም? እሺ በቃ መልካም ምሽት። Thank you። ቻው ቻው።
አመሰግናለሁ አዲስ። እሺ thank you። እሺ መልካም ጊዜ ይሁንልህ።
እሺ okay። ወደሚቀጥለው ጥያቄያችን እንሄዳለን። ሂዊ hello ሂዊ። Okay፣ ምናልባት እሺ ቆይታ ትገባለች። ትንሽ እዚህ hello ናርዶስ።
አቤት፣ ይሰማል።
ሰላም ጤና ይስጥልኝ። በነገራችን ላይ 121 23 ሰዎች አላችሁ እዚህ። እህቴ ናርዶስ ራሷን ታስተዋውቀናለች። እሷም የምታስተዋውቀን የምትነግረን ነገር አለ። Please አንድ ጊዜ ብታዳምጧት በጣም ደስ ይለኛል። ብዙ ጊዜ ላገኛት ሞክሬያለሁኝ። የኢትዮጵያውያን የሴቶች ማህበር እዛ እንደ አንድ አባል ወይም እንደ መስራች አይነት ነገር ናት እና ይህ ማህበር እኛን ሁላችን ሊመለከተን ይችላል፣ ይመለከተናል of course ኢትዮጵያውያን። ስለዚህ በዛ ዙሪያ የምትለን ነገር አለ። Hello ኖርዳስ፣ hello።
እንዴት ናችሁ? ሰላም ነው? ይሰማል አይደል? ሰላም ድምጼ?
በጣም ይሰማል ይሰማል።
Okay፣ እንዴት አመሻችሁ? Thank you በጣም። አዎ፣ መገጣጠም ሳንችል ብዙ ቆየን። እንግዲህ ማስተዋወቅ የምፈልገው ወደ November አካባቢ የተመሰረተ ጀርመን ሀገር ላይ ኤድዋ የሚባል የኢትዮጵያ ዲያስፖራ ሴቶች Frauen Association ወይም Women Association የሚል ማህበር አለ። ኤድዋ እንግዲህ ይሄ ማህበር የተመሰረተበት ዋናው ዓላማ ሁላችንም ሴቶችም ሆነ ወንዶች ኢትዮጵያውያን ብዙ አካባቢያችን ያሉ ሰዎችን በማገዝ በመርዳት፣ አሁን አንተም እንደዚህ ረጅም ሰዓትን እየወሰድክ የራስህ ኃላፊነት እያለብህ በጣም ብዙ ስራዎች እያሉ፣ of course ቤተሰብ ማስተዳደርን የምናስተዳድርበትም ስራ እያለን ግን ወገኖቻችንን በምናውቀው ባለችን ነገር እንተጋገዛለን። ስለዚህ ምን አሰብን፣ አንድ ላይ ሆነን more የበለጠ ብዙ ሰዎችን መድረስ እንችላለን በሚል ይሄ ማህበር ተመስርቷል። በእርግጥ ስሙ ኤድዋ ሲሆን የሴቶች ማህበር ሲባል ወንዶች የሉበትም ማለት አይደለም። ወንዶች አባሎችም አሉበት። የኢትዮጵያ ዜግነት የሌላቸውም አሉበት። ጀርመናውያን፣ ኤርትራውያን፣ የተለያዩ ዜጎችም ማህበራችን ላይ አሉ።
የማህበር አባል ናቸው። ግን ያው በዚህ ሀገር ሕግ መሰረት የራሱ የሆነ መተዳደሪያ የተጻፈለት፣ በጠበቃ በስነስርዓት የተጻፈለት ማህበር ስለሆነ ማህበራችን ላይ በስልጣን ማገልገል የሚችሉት ኢትዮጵያውያን ዲያስፖራ ኢትዮጵያውያን ሴቶች ብቻ ናቸው። እንግዲህ ከነዛ ውስጥ ከሰባቱ ሴቶች መካከል አንዷ ነኝ እኔ። በባየር ክልል I think በባየር ክልል ሁለት ሴቶች አለን። ወደ ሙንሽን አንድ ጓደኛችን አለች። እኔ ደግሞ ወደ ቴሽሮይት አካባቢ ወይም ቼክ ሪፐብሊክ border አካባቢ ነው የምኖረው። አሁን August ላይ ማህበራችን ምንድን ነው? ምን አይነት አገልግሎቶችን ይሰጣል? ለሰዎችስ ምን ይጠቅማል? ሰዎችስ ከኛ ጋራ ምን መስራት ይችላሉ? የሚሉ መረጃዎችን ለመስጠት በጣም ትልቅ ፕሮግራም አዘጋጅተናል። የአዲስ ዓመት መቀበያ ፕሮግራም ነው። ምናልባት አሁን አንተ ጋም website ላይ ገብተው ቢመለከቱት ማስታወቂያውን already announce አድርገኸዋል። ራሱም ኤድዋ የራሱ የሆነ አለው፣ ካናል አለው። ቲክቶክ ካናልም አለው። ኢንስታግራም page ም አለን። እዛም ላይ ገብቶ መመልከት ይቻላል። የምስረታውን ፕሮግራም አሁንም እንግዲህ በተለያየ ሁኔታ ማስታወቂያውን እየሰራን ነው። እዚህ ፕሮግራም ላይ እንግዲህ ከከተማችን ከንቲባ እውቅናን አግኝተን ኤድዋ ማንነቱ ታውቆ ከጀርመን ዜጎች ጋራ ተዋህደን integrate አድርገን መኖር እንድንችል የሚያደርግ የ culture ልውውጥ ነው የምናደርገው እና በጣም ቆንጆ ፕሮግራም ነው የምናዘጋጀው። ፍጹም ኢትዮጵያዊነት በተሞላበት ሁሉም ብሔሮች ልብሶቻቸውን፣ አልባሳቶቻቸውን የሚያሳዩበት፣ ልጆቻችን በባህላችን መሰረት የአገራቸውን አዲስ ዓመት እንዴት ነው የሚከበረው በሚል በቲያትር መልክ ለሕዝብ የምናሳይበት በጣም ቆንጆ የሆነ ፕሮግራም ነው። ሁላችሁም ብትመጡ በጣም ደስ ይለናል። ብንተዋወቅ፣ ብንገናኝ በጣም ደስ ይለናል። እንግዲህ ከሙሉ ጀርመን በጣም ብዙ ሰዎች ናቸው የሚመጡት። እንግዲህ በአሁኑ ሰዓት ኢትዮጵያውያን በጣም ትልቅ እንቅስቃሴ ያደረጉበት ነው። እንግዲህ በዚህ ዓመት ሁለተኛው ሊሆን ነው ማለት ነው። ኳሳችንም አሁን ደስ የሚል ፕሮግራም already መክፈቻ ተደርጓል። አሁን ደግሞ የኛ ፕሮግራም ሲኖር August ላይ ኢትዮጵያውያን ምን ያህል እየተንቀሳቀሰን እንዳለን፣ የምንታወቀው በተረጂነት ብቻ እንዳልሆነ፣ ሰርተን ራሳችንን ችለን ለዚህ ሀገርም ለምንኖርበት ሀገር ግብር ታክስ እየከፈልን ለእድገት የምንጠቅም ህዝቦች መሆናችንን የምናሳይበት፣ ከንፈር ከመምጠጥ በላይ መስራት የምንችል ሰዎች መሆናችንን የምናሳይበት ስለሆነ ሁላችሁንም ተጋብዛችኋል። ያው ኤድዋ በብዙ ዘርፎች ነው የሚሰራው። ስለዚህ ምን ይሰራል የሚለውንም መረጃ የምታገኙበት ስለሆነ thank you። ይሄንን እድል እንግዲህ ወንድማችንም አምኖበት ይሄ ማህበር ለሁላችሁም እንደሚጠቅም አስቦ ነው ይሄን ያደረገው። በውስጥ መስመር በእርግጥ በብዙ መንገድ እንገናኛለን። ብዙ እሱ ጋር እየመጡ ጥያቄ የሚያቀርቡን ልጆች፣ ወደኛ መጥተው መፍትሄ የሚያገኙ ብዙ ሴቶች አሉ፣ ብዙ ሰዎች አሉ። So ምናልባት ወደፊት አንተ ሚዲያ ላይ መጥተው ይሄንን ኤድዋ ማህበር ላይ ስለላከኝ በዚህ ይህንን አግኝቻለሁ የሚሉም ሰዎች አይጠፉም ብዬ አስባለሁኝ። ይህን ምስክርነት በራሳቸው መጥተው የሚሰጡ ይኖራሉ ብዬ አስባለሁኝ። ግን ትልቁ ነገር ደግሞ መረዳዳት፣ መተጋገዝ የምንችልበት መድረክ መገኘቱ ስለሆነ እንተዋወቅ እላለሁኝ። ፕሮግራሙን ሁላችሁንም ጋብዣችኋለሁ። እንግዲህ thank you፣ በጣም ጊዜያችሁን አልወስድም። ትልቅ እንትን የያዛችሁት እናንተም እና thank you ለምትሰራው ስራ አንተም በጣም ነው የማመሰግነው።
በጣም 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 ነው ደስ የሚለው ናርዶስ። ግን እዚህ ላይ እኔ just suggest ማድረገው በጣም ጥቂት ሰዎች ነው ያለነው፣ 115 ሰዎች ነን። እስቲ ማለት በዚህ ጀርመን የሴቶች ማህበር association እንደዚህ አይነት በጣም በጣም ነው ደስ የሚለው። ምክንያቱም የሴቶች የኢትዮጵያውያን በመሆኑ ራሱ እና አላማው ግልጽ ነው፣ ተገልጾልናል። እውነቷን ነው። እኔ ራሴ በማውቀው ወደ እኔ የሚመጡ በጣም ብዙ በደሎች ነው የሚደወሉልኝ የምነግራችሁ፣ በእውነት ነው። እና ብዙ ጊዜ ወደ እነሱ ነው የምደውለው። እነሱም ይረዷቸዋል። በጣም በሚገርም ሁኔታ ነው የሚረዷቸው ወይም ያስተላልፏቸዋል። እንደዚህ አይነት ነገሮች ያደርጋሉ እና በመጀመሪያ ማድረግ የምንችለው ምን አለ መሰላችሁ? ሁላችሁም 113 ሰዎች ቀላል አይደለም፣ አዎ ብዙም አይደለም፣ ግን ቀላል አይደለም። ሁላችን ይህንን website ኣቸውን website ቷን ማለት ነው እኔ ጋም ለጥፌዋለሁ። እባካችሁ ኤድዋ ነው የሚለው I think ትክክለኛ። አሁንም ናርዶስ እንደገና በደንብ አድርገሽ ወይ አንድ ጊዜ ጻፊልን እዚህ ላይ እና ሁላችሁም ሄዳችሁ follow እንድታደርጉ ከዛ ነው የሚጀምረው። ምክንያቱም አንዴ እዚህ ስለተወራ ከዚህ ከወጣን ተበተንን ማለት ነው። ስለሱም አናስታውስም። ስለዚህ ማስታወቂያውንም በራሳችን ያው ኤድዋ ነው በቃ ያው ኤድዋ ብላ ጽፋለች። በራሳችን page ላይ እንለጥፈው። አያችሁ 100 ጊዜ ሲለጠፍ ምን ማለት ነው? ሌሎች ብዙ መቶዎችን ያስታውቃል። እና በዛ እንጀምር። ከዛ የቻልን ደግሞ በተቻለ መጠን እንግዲህ ትልቅ ግብዣ ነው፣ ትልቅ እድል ነው። ሰሞኑ ብዙ ሰዎች ወደ ፍራንክፈርት እየጎረፉ ነው አደለ? ደግሞ why not ለሴቶች በሴቶች ምክንያት ደግሞ የሚዘጋጅ ሌላ color ያለው ደስ የሚል ነገር ነው። ወደዛም የምንሄድበት ሁኔታ አጋጣሚዎች ሊኖሩ መቻል አለባቸው። እንሞክራለን። ሁላችን ሞክሩ እናንተም ከዛ እንጀምር እላችኋለሁኝ። ናርዶስ እና ሌሎች ሰባት ሴቶች ለዚህ ትልቅ ተጋድሎ ወይም initiative እውነቴን ነው እግዚአብሔር ይስጥልን፣ እግዚአብሔር አብዝቶ ይስጥልን እና ሁልጊዜ እንከታተላችኋለን። በዛ መልኩ ነገሮችን እናካሄዳለን ማለት ነው። ጥያቄ ላላችሁ አሁንም ቢሆን ሁላችን አንድ ጊዜ አሁን ማለት ነው please ከመውጣታችን በፊት ማለት ነው ኤድዋን YouTube አለው። በነገራችን ላይ YouTube አለው እና ቲክቶክ አለው። ሄዳችሁ አንድ ጊዜ please። ይሄ እንግዲህ በቃ እናንተም ቅንና በጣም መልካም ሰዎች ስለሆናችሁ ሂዱና እንትን አድርጉ፣ subscribe አድርጉ፣ follow አድርጉ። ቲክቶክ ላይም አለ ኤድዋ። Okay፣ 30 August ነው። ኤድዋን ሳያረግ ማንም ሰው ከዚህ እንዳይወጣ አደራ። Okay፣ በጣም ጥሩ። Okay፣ በእኔ በኩል ያለው እንግዲህ ዛሬ ይሄን ያህል ነው። ከዚህ በላይ መቀጠል አልችልም። ከስራ ውዬ ነው የመጣሁት።
አዲስ ይቅርታ።
ቆየ yeah፣ ይቅርታ፣ አንድ ሰው አለ፣ አንድ ሰው አለ። ይቅርታ አስገባሻለሁኝ።
Okay።
ከናርዶስ ጋር ያለውን እንጨርስና አዎ።
ልሰናበታቸውና እኔ ጥያቄ መቼም ያለው ሰው ካለ ያው በውስጥ መስመርም የሚጠይቁ ካሉ መልስ መስጠት እችላለሁ። ለማንኛውም ግን አንድ ማስታወሻ ለመስጠት እዚህ ሀገር እንግዲህ በጣም ብዙ Verein ኦች ወይም ደግሞ የእርዳታ እንደዚህ አይነት ማህበራት በወር የሚከፈልባቸው 5 ብር ብቻ ነው አብዛኛዎቹ።
በጣም ጥሩ።
እና የእኛም ማህበር እስካሁንም በእርግጥ አልጀመርንም፣ ገና የአባላት ስብሰባ አልጀመርንም ማለት የገንዘብ ስብሰባ፣ ግን 5 ብር ብቻ ነው የምናወጣው በወር። ያ ማለት በአመት 60 ዩሮ ማለት ነው። ምናልባት ያ ወይ ለሻይ አልላችሁም። Normally በስደት ውስጥ ያለ ሰው ወጥቶ ምናልባት ሻይ ላይጠጣ ይችላል፣ ቤቱ ሊሆን ይችላል ያን የሚጠቀመው፣ እንደሱ አልልም። ግን important ለሆነ ነገር 5 ብር በወር ብናወጣ ለእኛ የሚጠቅመን ምናልባት በጣም ብዙ benefit ኦች የምናገኝበት ስለሆነ አባል መሆን ብታስቡ፣ ኤድዋን በደንብ ማወቅ ብታስቡ በጣም እመክራለሁኝ። እኔ እንደ ማህበር መስራችነት ብቻ ሳይሆን እንደ ተጠቃሚነትም በጣም ብዙ positive ከሆኑ በጣም መልካም ልብ ካላቸው ሰዎች ጋር ለመገናኘትም የምናወራው ነገር ከችግር ውጪ የሆነ ችግር ብቻ ሳይሆን መፍትሄ የሚባልም ነገር አለ። አንድ ችግር ሲመጣና መፍትሄ ተነጋግሮ ማውራት የሚቻልበት፣ ጆሮ መፍትሄ መስማት የሚችልበት፣ በዛ ላይ ከመብላት በላይ ማሰብ የሚችሉ ሰዎችን ማግኘት በጣም ቀላል አይደለም በዚህ ሰዓት። እና በጣም ጠንካራ የሆኑ የሚገርሙ entrepreneurship ውስጥ ያሉ ጠንካራ ጠንካራ የሆኑ ነጋዴ ሴቶችም አሉ። እና ወደፊት ምንድን ነው ማድረግ የምንችለው? በየቤቱ የተቀመጠ ሰው አለ፣ ሙያ ያለው፣ ምን ማድረግ እንደሚችል የማያቅ፣ እዚህ ሀገር ያለውን ሕግ የማያቅ፣ የማይረዳ፣ ግን አቅም ያለው።
ስለዚህ አቅማችንን መጠቀም የምንችልበት ስለሆነ እባካችሁ አባል ብትሆኑ እመክራችኋለሁ ማለት ነው። በጣም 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 እጅግ አድርጌ አመሰግንሃለሁ። ሁላችሁንም እንግዲህ የአዲስን ቤተሰቦች በጣም አመሰግናለሁ። Thank you በጣም።
Thank you, thank you ናርዶስ, thank you so much። በጣም ደስ ብሎናል። አባል እንሆናለን ሁላችን። እስቲ ያው እንግዲህ እንዳንረሳ መጀመሪያ ግን ከማስታወ ሄደን አባል እንሁን። በቲክቶክም ሆነ በዩቱባቸው አባል እንሁን። ኤድዋን እንትን እንበለው። Thank you so much። Okay፣ ወደ መጨረሻው ጠያቂያችን ብቻ ነው አሁን የምንሄደው። Hello ሂዊ።
ሰላም ነው፣ እንዴት ነህ?
እንዴት ነሽ? ሰላም ነው ወይ?
አለን አለን። የሆነች ጥያቄ ልጠይቅ ነበር።
እሺ፣ ስላስቆየሁሽ ይቅርታ።
ችግር የለውም። እንትን ነበረ የ visitor visa ለኮንፈረንስ apply አድርጌ ነበር። Accept እንዳደረጉኝ UK ላይ ልከውልኝ ነበር accept ማድረጋቸውን ማለት ነው። ግን ደግሞ invitation ኑ አላኩልኝም፣ ቆየ። August ላይ ነው ኮንፈረንሱ፣ ግን እስካሁን ቆየ። አንደኛው ጥያቄ ይሄ ነው።
የት ሀገር? UK?
ሁለተኛው ደግሞ አዎ።
Okay.
ሁለተኛው ደግሞ በ visitor እዛ ሄዶ asylum መጠየቅ ይቻላል ወይንስ እንዴት ነው አሁን ያለው ነገር ማለት ነው?
Okay፣ ይኸውልሽ አንደኛ እኔ ያለሁት ጀርመን ሀገር ነው። በ UK ዙሪያ ለማውራት በጣም እንትን ነው፣ ጀነራል የሆነ ሀሳብ መናገር እችላለሁ። ግን አንቺ ለዚህ ኮንፈረንስ apply ካረግሽ of course ቪዛውን ይሰጡሻል። Of course ከነሱም የሆነ confirmation ነገር መኖር መቻል አለበት። ለምን ዘገየ? I don't know። አንቺ ነሽ እሱን ማወቅ የምትችይው። More እኔ attract ያደረገኝ ሁለተኛው ጥያቄ ነው። ማንም ሰው እዚህ ጀርመን ቢሆን፣ አሁን ጀርመን ቢሆን ለኮንፈረንስ ብሎ ሰው መጥቶ ከዛ ኮንፈረንሱን ትቶ እጁን መስጠት፣ አንደኛ በዚህ አገር ሕግ እንደዚህ አይነት ነገር ልክ አይደለም። ብዙ ሰው ያደርጋል ወይ? አዎ ብዙ ሰው ያደርጋል፣ ግን ልክ አይደለም። ምክንያቱም አላማው የሳተ ይሆናል። የመጣበት አላማ አለ፣ የፈለገው ሰውየው ግን አላማው ሌላ ነው። ያደርገዋል ወይ? የራሱ ምርጫ ነው፣ ሊያደርገው ይችላል። ምንም አይሉትም። ያው ሰው እንደገና ጥገኝነት ከጠየቀ ጥገኝነት ጠየቀ ማለት ነው። ጥገኝነት አትጠይቅ አይባልም፣ መብት ነው። የትም ሀገር በተለይ በጄኔቫ Refugee Convention የፈረሙ ሀገሮች ጀርመንን፣ እንግሊዝን፣ ሌሎችንም። ስለዚህ መጠየቅ አትችይም አይባልም፣ ትችያለሽ። ከዛ በኋላ ያው እንግዲህ የሚመጣውን እዛው እንትን ማለት ነው። ጥገኝነት የጠየቀ ሰው የመጣበትን ምክንያት ነው የሚጠየቀው። በደል አለኝ፣ እንዲህ ሆኜ እንዲህ ሆኜ እንዲህ ሆኜ እንዲህ ሆኜ የሚለውን ነው። እዚህ አውሮፓና UK ብዙ ጊዜ ወረቀት ሊያስገኙ የሚችሉ ሁለት ጥያቄዎች አሉ። ለምን መጣህና ከተመለስክስ ምን ትሆናለህ የሚለውን ነው። እነኚህ ላይ ነው more focus የሚያደርግ ሰው። እጁን ከሰጠ በኋላ ያሉት ጥያቄዎች እነኚህ ናቸው። እነኚህን ካለፍሽ then status የማይሰጥበት ምክንያት የለም። ግን ለሆነ ነገር አላማ ተብሎ ቪዛ ይዞ መጥቶ ሌላ ነገር ማድረግ normally አይቻልም፣ ይፈቀድ አይፈቀድም። ግን ያ ሰው አያደርገውም ማለትም አይደለም። ተግባብተናል አይደለም?
አዎ።
አዎ።
ግን ማለት አሁን እንደዚህ አይነት ጥያቄ የሚጠየቀው እዛው airport ላይ ነው ወይንስ ከገባ በኋላ ነው?
የመጀመሪያው ግን No, no, no፣ መምጣት አለብሽ፣ መግባት መቻል አለብሽ። በቀጥታ መግባት መቻል አለብሽ። ሄደሽ አላማውን ኮንፈረንስ ነው። ኮንፈረንሱንስ እንትን ብትዩ በጊዜው መውሰድ ብትችይ። እኔ እዚህ ላይ እኔ ጥንቃቄ ያስፈልጋል። እኔንም የሆነ ሌላ ነገር አታስወሩኝ። ምክንያቱም ይህ የራስሽ ውሳኔ ነው። እኔ መናገር ያለብኝ ከዚህ በኩል ያለው ምንድን ነው ትክክለኛው ነገር ምንድን ነው የሚለውን ብቻ ነው መናገር እኔም ያለብኝ። More ተጨማሪ ሀሳቦች ከፈለግሽ በውስጥ መስመር contact ታደርጊ ትችያለሽ። Okay።
Okay፣ እሺ፣ አመሰግናለሁ በጣም።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እንግዲህ ውድ ተከታታዮቼ አብረን እንግዲህ ብዙ ለ almost አንድ ሰዓት ተኩል ነበር ያልኩት፣ 2 ሰዓት አብረን ዘልቀናል። ለነበራችሁ ቆይታ እጅግ በጣም በጣም አመሰግናለሁ። በነገራችን ላይ በግል ጥያቄዎች ወይም የምክር አገልግሎት መውሰድ የምትፈልጉ ሰዎች ካላችሁ please በውስጥ መስመር ጻፉልኝ። ቀጠሮ እሰጣችኋለሁ፣ contact አደርጋችኋለሁኝ። Yeah፣ አመሰግናለሁ። እንግዲህ መልካም ምሽት። ቤተሰብ ያልሆነ ሰው ካለ አሁንም ቢሆን ሁልጊዜ እንደምለው በ YouTube ኣችን subscribe አድርጉ። Okay፣ አዲስ ጂኬ ቲዩብ በጣም ቀላል ስም ነው፣ ወዲያውኑ ታገኙታላችሁ። እና ደግሞ ያው በቲክቶክ ደግሞ ያው እንትን አዳርጉን፣ አብራችሁን ዝለቁ እላችኋለሁ። Thank you so much። ደህና ደሩ። እየጠበቃችሁኝ ላላችሁ ሰዎች በጣም ይቅርታ፣ እኔ አልቻልኩም።